ተማሩ፣ ተማሩ፣ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
እኔም ወጣት ነበርኩኝ በእነሱ ሰዓት። የወደፊቱን most of time ይሄ እንዲጽፉ ምናምን ነው። ወደ ምርጫም አላስኬዳቸውም። ውስጥ ያላቸውን talent እንዲያወጡ ሞክር ነበር። እንደዛ ነበር ሀሳቤ እና ለዩኒቨርሲቲ የሚረዳቸውን ነገር ነበር ማስተምራቸው high school ላይ እያለሁ።
ይህንን ነገር ማለት ነው እኔ ዶክተር ስትሆኝ እኔ በጣም በቃ ሁሌም ነው ማስታውሰው። እንግዲህ ምን አይነት ምላሽ ትሰጠው ይሆናል እና ከሆነ ሰዓት በኋላ አይወስደኝም ምናምን ብላ ብቻ በአጋጣሚ ሰዓቱ አለፈ። ከ6 ሰዓት በኋላ ይኸው ምናምን በቃ ራሴን መታመሜ ነው፣ ራሴን የሆነ ከየት ይመጣል ራስ ምታት መድኃኒት ተባለና አንድ የሆነ ቫይታሚን ነገር አለ ልስጣት አለች።
ከ4 ሰዓት በኋላ።
ራስ ምታት መድኃኒት ነው ብለን ከዛ ሰጠናት፣ ዋጠች። እሺ ተሻለሽ ስትባላ
ቁጭ ቁጭ አድርገው ሲገጣጥሙን እኛ ሀሳብ፣ እውቀት፣ ንባብ ምናምኖቹን ግጥምጥም ሲያደርጉን ነው ፊልም አድርገው እና ጥልቅ ነው ውለታቸው።
አለታ ወንዶ ገነት የተወለደችበት፣ ያደገችበት፣ የቦረቀችበት ከተማ ነው። እናቷ ብዙነሽ ስሜ፣ አባቷ የሽጥላ ዳምሳ ይባላሉ። ከአምስቱ የቤተሰቡ አባል ሁለተኛዋ ግን ደግሞ የመጀመሪያዋ ሴት ልጅ ነች። ፊደል መቁጠሩንም ማንበቡንም የተማረችው በሁለቱ መምህራን ወላጆቿ ነው። ከአንደኛ ክፍል እስከ ስምንተኛ ክፍል ቃስ ወይም አለታ ወንዶ የመጀመሪያና መለስተኛ ሁለተኛ ደረጃ ትምህርት ቤት ተማረች። ከዘጠነኛ ክፍል እስከ 12ኛ ክፍልም አለታ ወንዶ ሁለተኛ ደረጃ ትምህርት ቤት ነው የተማረችው። በ applied biology ከሐዋሳ ዩኒቨርሲቲ የመጀመሪያ ዲግሪዋን ተቀብላለች። በመቀጠልም ጅማና ዲላ ዩኒቨርሲቲ የሕክምና ትምህርቷንም ተከታትላለች። ከልጅነቷ ጀምሮ ሳድግ ጋዜጠኛ መሆን ፈልጋለሁ ብላ ታልም ነበረም። ግን እጣ ክፍሏ የሕክምና ባለሙያ ሆነ። ከዛ የልጅነት ህልሟን ለመፍታት ከመንገድ ማንም አላስቀራትም፣ ማንምም አላስቆማትም። በሳምንት ሁለት ጊዜ ከአዲስ አበባ ወልቂጤ እየተመላለሰች የጤና ፕሮግራም በትጋት እየሰራች ትገኛለች። በአንባቢያን ዘንድ ተወዳጅነትን ያተረፈ የግጥም መድብልም ጽፋለች። አጫጭር ታሪኮችን የያዘ ልቦለድም ከሌሎች ጋር ሆና ለአንባቢያን አቅርባለች። ሐዋሳ ዩኒቨርሲቲ በነበረችበት ወቅት ለኪነ ጥበብ ካላት መውደድና ዝንባሌ የተነሳ በወቅቱ ዝነኝነትን ባተረፈው መቅረጽ የሥነ ጽሑፍ ክበብም አባል ነበረች። እንዲያውም በመሪነት ካሉ ሴት ተማሪዎች መካከልም አንዷ እሷ ነበረች። ያ ብቻ አይደለም፣ የዓመቱ ምርጥ ሴት ገጣሚ በሚልም ዘርፍ ተሸላሚም ነበረች። ዛሬ በያኔዎቹ ፕሮግራም ያን ያስተማሯትን መምህራኖቿን ልታመሰግን፣ አብረዋት የተማሩ የክፍልና የትምህርት ቤት ጓደኞቿን እንዲሁም የተማረችባቸውን ትምህርት ቤቶች ልታስታውስ ከስቱዲዮ ተሰይማለች። መምህር፣ ገጣሚ፣ ደራሲ፣ በወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል ረዳት ፕሮፌሰር፣ የውስጥ ደዌ ስፔሻሊስቷ ዶክተር አበባ የሺጥላ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ ያን ያስተማሩን መምህራኖቻችንን የምናመሰግንበት፣ አብረውን የተማሩ የክፍልና የትምህርት ቤት ጓደኞቻችንን እንዲሁም የተማርንባቸውን ትምህርት ቤቶች የምናስታውስበት የያኔዎቹ ፕሮግራማችን የዛሬው ተጀምሯል። እስከ ፕሮግራማችን ማብቂያ አብራችሁን ትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። አገር ቤትም ባህር ማዶ መሆናችሁ ይህንን ፕሮግራም እያዳመጣችሁ የምትገኙ ሁሉ በያላችሁበት ሻሎም። ዶክተር አበባ፣ እንኳን ወደ ያኔዎቹ ፕሮግራማችን ደህና መጣሽ።
እንኳን ደህና ቆየኸኝ። ስለጋበዝከኝ በጣም ደስ ብሎኛል ስለመጣሁ።
ዶክተር አበባ፣ የት ነው የተወለድሽው?
አሁን ክልል ሆኗል መሰለኝ፣ ሲዳማ ክልል አለታ ወንዶ ከተማ፣ እዛ ነው ተወልጄ ያደግኩት።
ለቤተሰቤ ሁለተኛ ልጅ ነኝ። የመጀመሪያ ሴት ልጅ፣ አምስት ነን አጠቃላይ።
ወላጆችሽ ሁለቱም መምህራኖች እንደሆኑ ሰምቻለሁ።
አዎ፣ ሁለቱም እንግሊዝኛ አስተማሪ ናቸው።
ስለዚህ ፊደል መቁጠር ወይም ማንበብ መጻፍ ከቤት ነው የተማርሽው ማለት ይቻላል?
አዎ፣ ቤት ነው የምንጨርሰው። እኔም ወንድሞቼም ሁላችንም። ግን መዋለ ሕጻናት ገብተናል። መዋለ ሕጻናት ገብተናል። ግን ያው እንደ ተጨማሪ አይነት እንትን ነው እንጂ ቤት ነው የምንጨርስ የነበረው።
መዋለ ሕጻናቱ ምን ይባላል? ስም የለውም እንዴ?
መዋለ ሕጻናት ብቻ ነው።
ቀበሌ ነው ጋር ነው የተማርሽባቸው ትምህርት ቤቶች በሙሉ አለታ ወንዶ አለታ ወንዶ እያለ ነው የሚቀጥለው።
አዎ፣ የቀበሌ። አዎ። አዎ።
ስም አታወጡም እንዴ እዛ?
I think አሁን ለምሳሌ አንደኛ ደረጃ ትምህርት ቤቴ መጀመሪያ ቀሀስ ነበር የሚባለው መሰለኝ። ከዛ ያው አፄ ኃይለሥላሴ ሲወርዱ ይሆናል የአለታ ወንዶ የመጀመሪያ ደረጃ ትምህርት ቤት አይነት ነገር የተባለው።
እስከ ስንት ተማርሽ?
እዛ እስከ 6 ተማርኩኝ። አንደኛ ክፍል ማን እንደጠበቀኝ ጋሽ በቁ ይባላል። ጋሽ በቁ የሚገርሙ ሰው፣ በሳር ሃን በን ምናምን በሳር እንትን እያሉ የሚያስተምሩ አይነት ሰው እንደዛ ነበሩ ጋሽ በቁ። 10 ክፍል ቢኖር 10ሩንም አማርኛ አስተማሪ ጋሽ በቁ ናቸው። ፊደል አስተማሪ በእኔ already በእኔ generation በእኔ ታላቆች ታናሾች ጋሽ በቁ ማያውቃቸው ሰው የለምና የሚያስተምሩበት ጥበብ፣ ፊደልን የሚያስይዙበት ጥበብ በጣም ነው የሚገርም። እሳቸውም በህይወት የሉም።
እዛ መዋለ ሕጻናት ወይም አጸደ ሕጻናት ያስተማሩሽን መምህራኖች ታስታውሻቸዋለሽ?
አጸደ ሕጻናት ውስጥ ጥሩነሽ ትባላለች። አሁን በህይወት የለችም። ሁላችንም እኔ አላቅም፣ በእኔ ትውልድ በእኔ generation የነበረ በሙሉ የሚያስታውሳት ሰው ነበረች ጥሩነሽ። ከእሷ ባልተናነሰ እዛው የሚጠብቁን የነበሩ ጋሽ ደርቤ የሚባሉ ሰው ነበሩ። የሚገርሙ ሰው። ሁለቱ በጣም በህይወት የማረሳቸው ሰዎች ናቸው።
ያው በአጸደ ሕጻናት ጨዋታ ነው በአብዛኛው።
አዎ፣ ጨዋታ ነው።
እንዴት ነው
ፊደል መቁጠር አለ፣ ውድድር አለ። ድሮ እኮ እንትን ምናምን ሁሉ ይሰጠን ነበረ እኮ፣ ብርቱካን ምናምን ነገር፣
ላሸነፈ አለታ ወንዶ የአትክልትም አትክልት
የፍራፍሬ ሀገር እሱን ሊሰጠን ነበረ። ጋሽ ደርቤ ከየትምህርት ቤት ለምሳሌ የሆነ ቦታ ወስደው አበባ ለመስጠት እንግዳ ሲመጣ ምናምን I was one of them pick ተደርጌ የምወሰደው ምናምን እና አዎ ይዘውኝ ሲሄዱ አስታውሳለሁ።
ተይ እንጂ።
ጋሽ ደርቤ ሌላ ቦታ ባለስልጣን ሲመጣ ምናምን አበባ ለመስጠት።
መጀመሪያ ከፊደል ጋር በደንብ ያግባቡሽን እነዛን መምህራኖችሽን አመስግኝ።
ቃላት አንዳንድ ጊዜ አይገልጹልህም እንደዚህ አይነት ሰዎችን ለማመስገን። ምክንያቱም effect ኣቸው እዚህ አሁን ድረስ እኔ ያለሁት ድረስ አሁን ያለሁበት ድረስ effect አለው። ያኔ ጋሽ በቁ አበባ ለእንግዳ ለመስጠት እኔ አልብሰውኝ ይዘውኝ ምናምን ሲሄዱ feeling ኡ አለ አይደል፣ የመመረጥ አይነት feeling ምናምን ነገር ያቺ አሁን ድረስ አብራህ ትመጣለች፣ ትሰራሃለች። ራሱ ጥሩነሽ የምታደርግልህ እንክብካቤ ትሰራሃለች። ጋሽ በቁ በቀላሉ ያስተማሩ መንገድ አሁን ድረስ ላለው ነገር እንትን አለውና በጣም ነው የማመሰግናቸው።
ይህን ምስጋና መስማት ነበረባቸው።
ልጆቻቸው ይሰማሉ በእርግጠኝነት፣ እነሱ ባይሰሙ።
እውነት ነው። የአንደኛ ክፍል ጓደኞችሽን ታስታውሻቸዋለሽ?
አዎ፣ እነ ጢኑ ያልኩ ህይወት አስፋው ትባላለች። አንድ ወንበር ላይ ነው already እስከ high school ድረስ የጨረስነው። ጎረቤት ነበርን። እድሜያችን ተቀራራቢ ነው። I think 3 ወር ነው ምናምን የምበልጣት መሰለኝ። ከእሷ ጋር ነበርን በጣም። ከዛ ውጪ ሙና አለች፣ አርኪ አለች፣ ዘቢባ አለች። እነዚህ ጓደኞች።
ወንዶችስ የሉም ክፍል ውስጥ እንዴ?
ያው ድሮ እኮ high school ቅጣት ነው የሚሆነው ከወንዶች ጋር፣ Elementary ማለቴ ነው።
አይ elementary elementary elementary።
ቅጣት ነው ከወንዶች ጋር መቀመጥ።
ኧረ እኮና ማን ነው ከጎንሽ ይቀመጥ የነበረው? ቅጣት ቢሆንም
I think እንፎካከር ነበር ሁሉ አንደኛና ሁለተኛ። አብዱቄ ፈይሳ የሚባል ልጅ።
አብዱቄ ፈይሳ አሁን የት ይሆን ያለው?
አዎ፣ አንደኛ ክፍል ሁለተኛ አላውቅም ክፍል በደንብ አስታውሰዋለሁ። ሚፍታ መሀመድ የሚባልም ሌላ ልጅ እንደዚሁ ትምህርት ስለምንፎካከር ነው እነዚህ ልጆች ማስታወሳቸው የነበረው።
ሌሏ የክፍላችሁ ጉልቤ ማን ነበረ?
ከፍ ካልም በኋላ ያለችውን አስታውሳታለሁ።
እሺ ማናት?
ሴት ናት፣ ሳራ ሳዳ ትባላለች።
ሳራ ሳዳት።
እና she's ጉልቤ በጣም ምናምን ነገር ትንሽ በእድሜም ከፍ ይላል። አምስተኛ ክፍል ስድስተኛ ክፍል ሲዳማ አይደለ የቡና ሀገር ነው። ስለዚህ ጓሮ ወጣ ብለው ሸምጠጥ አድርገው ሸጠው እዛው መንገድ ዳር ምናምን ትሸጣለህ። አሁን ተከለከለ። ሸጠው መጥተው ምናምን ገንዘብ ያላቸው ምናምን አይነት ነገር ነው የሚሆኑት እና ትንሽ ጉልቤ ናቸው እነ ሳራ።
ኦ
እስከ ስድስተኛ ክፍል እዛ ተማርኩ።
ስድስተኛ ክፍል ሚኒስትሪ በእናንተ ጊዜ ነበረ?
አዎ ነበረ።
ኧረ ስንት አመጣሽ?
74 74፣ አዎ 74።
74። አዎ። እንግሊዝኛ ትምህርት ከስንተኛ ክፍል ጀምሮ ነው መማር የጀመራችሁት? እንዴ
ሶስተኛ ክፍል እያለን ነው እንግሊዝኛ እኛ ጋር ነበር።
መማሪያ መጽሐፉ ስዕል ነበር የ color አይደለ?
አዎ
አይ እኔና አንቺ እንኳን አንድ batch ሳንሆን አንቀርም። የአማርኛ የአንደኛ ክፍል መማሪያ ሀ ወደ ላይ እንዳለች በወደ ታች ተዘቅዝቀው ወደ ላይ የነበረ ነው አይደለ?
የነበረች ናት።
እዛ
የጋሽ በቁ እጅ ላይ በተለይ እሷ መጽሐፍ ናት።
ሰማያዊ color ያለባት መስመር ነገር ያለባት አለቃ ታታሪ አየለ ሶስተኛ ክፍል ታታሪ አየለ የሀብቶም አበባ እሱም ሶስተኛ ክፍል ነው።
መስመር ነገር ያላት። ታታሪዋ አየለ። Okay አዎ ተማታ አያብቶ አበባ
የሀብቶም አበባ አዎ
okay exact ቁጥሮቹ አላስታውሳቸውም። የቡልቻ ልብ ትዝ ይለኛል።
ስንተኛ ክፍል ነው?
አስታውሰው አምስት ነው።
አምስተኛ ክፍል ልክ ነሽ።
Okay።
የቡልቻ ልብ አምስተኛ ክፍል ነው። የመታወቂያ ጥቅም ሶስተኛ ክፍል፣ የምግብ ማብሰል
ማብሰል እሱ ትዝ ይለኛል። Landlord ጉልቴ ስምንተኛ ክፍል ነው።
ጉልቴ ስምንተኛ ክፍል። Some years ago, in a small village called Jemjem, there lived a very rich man called Ato ጉልቴ።
ጉልቴ፣ አዎ፣ Landlord ጉልቴ እሱ ትዝ ይለኛል።
Landlord ጉልቴ ስምንተኛ ክፍል።
ፋጡማ አህመድና ፋጡማ ነው። ግጥሞች ከአላቅም exact ከትምህርት እንትኑ ይሁን እያመጡ የሚያነቡልን የጋሽ ከበደ መጽሐፎች ላይ ያሉ ግጥሞች እናስታውሳለሁ። ግን curriculum ላይ ኖሮ ይሁን ወይም ደግሞ እነሱ አምጥተውልን አላስታውስም። አንድ ቀን ብረት ድስት ሸክላ ድስትን አለውን አይነት።
አዎ እኮ የፋኖስና ብርጭቆ አይነት ነው።
አዎ።
በእነዚህ ክፍሎች ውስጥ በማስተማር ስልታቸው እጅግ በጣም የምታከብሪያቸው ዛሬም ድረስ የምታስታውሻቸው እነማን ናቸው?
ኢብራሂም ያልኩህ መምህሬ እንግሊዘኛ መምህር ነው። እሱ ሶስተኛ ክፍል ነው እንግሊዘኛ ጀምር መሰረት ነው። Obviously ልክ የምንጀምርበት ጊዜ ስለሆነ እንግሊዘኛ ትምህርትን የሚገርም መምህር ነበረ። የሚገርም እንትኑ ራሱ ትዝ ይለኛል አረማመዱ ምናምን ነገር እና በሞቅታ ቢያስተምር what am I doing? I am walking እያለ እየሰራው ምናምን ነገር ነበረ የሚያሳየን የነበረው እና እሱ በጣም ይገርመኛል። በጣም ስፖርት መምህር አሰፋ ለታ ይባላሉ። ጋሽ አሰፋ ከአራተኛ እስከ ስድስተኛ ነው የሚያስተምሩት። አራተኛ የሚያስተምሩሃል፣ አምስተኛ ክፍል የሚያስተምሩሃል፣ ስድስተኛ ክፍል የሚያስተምሩሃል እና engagement ህ ይጨምራል እንደዚህ አይነት መምህር ጋር ማለት ነው።
ከፍ ያደርጉታል።
ከፍ ያደርጉታል እና already በጣም like አንድ አመት ተምረህ ጥላቸው የምትሄድ አይሆኑም። 3 አመት አብረው ያሉ ሰዎች ናቸው። ስለዚህ በደንብ ከእነሱ ጋር engagement ይጨምራል። በደንብ ትተዋወቃለህ። ከዛ ውጪ ጋሽ መንግስቱ ስድስተኛ ክፍል አማርኛ አስተምረውኛል። ጋሽ መንግስቱ አሉ፣ እኝን አስታውሳለሁ። ከዛ ውጪ እነ teacher ደብሪቱ አሉ፣ እነ teacher የሺ አሉ። የእናቴ ጓደኞች፣ እናቴ መጀመሪያ አንድ ደረጃ ነበር የምታስተምረው። Teacher በዛሽ፣ teacher ሰሎሜ። አሁን የአስተማሪ ልጅ ስትሆን ቤተሰብ እዛው ሲኖር ከመምህርና አስተማሪ ተጨማሪ የቤተሰብ ጓደኛ ይሆናሉ እነዛ ሰዎች አይደለ?
እውነት ነው።
ለየት ይላል የሚኖርህ ግንኙነት፣ እንደ ልጅም ጭምር ትሆናለህ ለነሱ ማለት ነው። ከአስተማሪና ተማሪ ተጨማሪ።
ክብካቤ አለ። የአስተማሪዎች ልጅ በመሆንሽ መቼም ብዙ ይጠበቃል። ተማሪውም ይጠብቃል፣ የወላጆችሽ ጓደኞችም ይጠብቃሉ፣ ወላጆችሽም ይጠብቃሉ። እንዴት ነበር ውጤትሽ?
አዎ፣ ያው የአስተማሪ ልጅ ስትሆን ደረጃ ቤት ይጠበቅብሃል። ደረጃ ቤት መውጣት፣ መሸለም ምናምን አይነት ነገር እንደ ግዴታ ጭምር ነው እውነት ለመናገር።
የግድ ነው። ትክክል።
ስለዚህ ያው ጥብቅ ነው፣ በጣም ጥብቅ እንደዛ ነበረ። ከዛ ማርሳው ጋሽ ተስፋዬ ጉርሙ በጣም በቃ በጣም inspire የሚያደርግ መምህር፣ ጂኦግራፊ መምህር ነው። ጋሽ ተስፋዬ ከትምህርት ብቻ አንጻር ሳይሆን እጅ ጽሁፍ፣ ይሄ አሁን መጽሐፍቶች አሉ አለ ድሮ ይሄ ልቦለድ መጽሐፍቶች ምናምን፣ የእነሱን የመጽሐፍቶች ርዕሶቹን በወረቀት ለብዶ በእጁ ይጽፈዋል።
እሺ። አዎ አዎ።
ርዕሱ ለምሳሌ ሳቤላ ቢሆን ሳቤላን በእጁ ይጽፈዋል እና ኮምፒውተሩ እንደዛ አይጽፈውም። እሱ በእጅ ጽሁፉ በሚጽፈው መጠን በጣም የሚገርም ሰው፣ አንባቢ፣ ጸሐፊ እና ጎበዝ መምህር፣ ጂኦግራፊ መምህር ነው። ስሎ ነው የሚያስተምርህ። Perfect ስዕል ስሎ ነው የሚያስተምርህ እንትኑ ላይ ሰሌዳው ላይ ማለት ነው።
አመስግነሻቸው ታውቂያለሽ?
Direct ነግሬው አላውቅም።
ዛሬ አደባባይ ላይ ንገሪያቸው።
ጋሽ ተስፋዬ ጉርሙ በጣም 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 አመሰግናለሁ። በትምህርት ብቻ ሳይሆን በስብዕናዬ ግንባታ ላይ ጭምር ጽሁፍን፣ ንባብን፣ ትምህርትን እንድወድ ካደረጉኝ መካከል ስለሆንክ እጅግ በጣም አመሰግናለሁ።
ሰምተውሻል እኮ
እንዴ
አቤት አቤት።
Teacher ተስፋዬ ጉርሙ ተማሪው ያቀረበችውን ምስጋና ሰምተዋል። ዶክተር አበባ የሺጥላ።
አዎ አቤት አቤት።
ጋሽ ተስፋዬ ጤና ይስጥልን።
አብሮ ይስጥልን።
አታይ ነው የምለው እኔ።
እሺ።
ሰላም ነው።
ደህና ነሽ ወይ ወድዬ?
እኔ እኮ እንደገባህ አላወቅኩም መስመር ላይ እንደሆንክ።
አይ የሰማሁሽ ነበረ እኮ የምትይውን ሁሉ።
ያው ምስጋናው ደርሶሃል። በጣም ነው የማመሰግነው። ታውቃለህ ጋሽ ተስፋዬ
በጣም በጣም ይሄ ከሚገባኝ በላይ ነው። በጣም በዛብኝ እኮ።
አመሰግናለሁ። ሁሌም ነው የማመሰግን። ሌሎች ቦታዎችም ላይ ስምህን ጠቅሳለሁ። ዛሬ ደስ ብሎኛል direct እንደዚህ ማግኘት ያንተን።
በእውነት አከብርሻለሁ። እኔ መቼም ከበፊትም ጀምሮ ስናገር ትሰሚያለሽ አይደል? ዶክተርዬ፣ ዶክተር ልበልሽ አሁን እንግዲህ በልጅነት ስምሽ አልጠራሽም። የልጆች ሁሉ ቁንጮ ነሽ። በአስተዋይነትሽ አመሰግንሻለሁ፣ አደንቅሻለሁ። ባለሽ ማህበራዊ ግንኙነት አደንቅሻለሁ፣ አስብሻለሁ። ለወላጆችሽ እና ለቤተሰብሽ ባለሽ አስተሳሰብና አመለካከት ከፍተኛ ደረጃ ሰጥሻለሁ። ለእኔ ሰጠሽኝ ክብር ደግሞ ከሚገባኝ በላይ ነው ዶክተር።
አመሰግናለሁ አታይ፣ እግዚአብሔር ይስጥልኝ።
መምህር ደነገጡ እንዴ?
ያልጠበቅኩም አሁን ድንገተኛ surprise ነው ያደረጋችሁኝ እናንተም። አሁን እኔ ብዙ ጊዜ የእሷን ፕሮግራም በዛ በኤንቢሲ ላይ እከታተላለሁ፣ ሆኖ መገኘት ላይ እና እከታተላታለሁ። በምታቀርባቸው ነገሮች ሁሉ በጣም ሰው ሁሉ እየጠራው ነው እንዲያዩት፣ ይህን ፕሮግራም እንዲከታተሉ፣ ኑ አበባ የሺጥላ መጥታለች ዶክተር፣ የምትናገረውና የምታወያየውን ስሙ እያልኩ ብዙ ጊዜ እከታተላለሁ። እና ልጅቷ በጣም deep የሆነ knowledge ያላት፣ በጣም ጎበዝ፣ አስተዋይ፣ አርቆ አሳቢ ልጅ ናት። እና እግዚአብሔር ይህን ልቦናዋን ሳይለውጥ እግዚአብሔር ባርኮ ረጅም ዕድሜ ሰጥቷት ለኢትዮጵያ ሕዝብ እንድታገለግል እመኝላታለሁ።
አበባ ያኔ፣ ዛሬ ዶክተር ናት።
አዎ።
ያኔ ምን አይነት ተማሪ ነበረች?
አበባ እንግዲህ ያን ጊዜ ጭምት ተማሪ ናት። እንደዚህ ልታይ ልታይ የምትል፣ እንደ ወጣ ወጣ የምትል አይነት የዘመኑ ልጅ አልነበረችም። በቃ ጭምት ተማሪ ናት። ትምህርት ቤት ሄደች፣ ተመለሰች ቤቷ። ያው ጥናትና ደብተሯን ይዛ ነው። ብዙ ጓደኞችና እንዲሁ አብራቸው የምትውላቸው ብዙ እንትን የሏትም። ያው ጓደኞቿ እናቷና አባቷ ናቸው፣ ወንድሞቿ ናቸው። ከዛ ውጪ ብዙም ውጪ እንደዚህ እንትን የምትል ልጅ አይደለችም። ማለቴ እንደዚህ እንደ ዘመኑ ልጅ አይደለችም። በጣም የተረጋጋች ልጅ ናት። ከትምህርቷ ውጪ ሌላም ብዙ እንትን የላትም። እና ደግሞ ተሳታፊ ናት። በቃ በሁሉ ነገር active የሆነ ተሳታፊ ናት። እና በዛ ነው እኔ በጣም appreciate የማደርጋት።
መምህር ተስፋዬ ጉርሙ ረዥም ዕድሜና ጤና ይስጥልኝ። በጣም አመሰግናለሁ።
አሜን አሜን። የኔ ጌታ ለሁላችንም ሰላም ይስጥ።
አመሰግናለሁ አታይ።
እሺ፣ ደህና ሁኚልኝ እናቴ።
እሺ፣ በጣም surprise አደረገኝ።
ደስ አለሽ? እዚሁ ታች ክፍል ላይ እንዲያው ልጆች ሆነን አስቆኛል የምትይው ነገር ትዝ የሚልሽ ካለ ንገሪን።
ስዕል እንማረን ነበር። ስዕል ሳሉ አሉንና teacher ደብሪቱ ናቸው ስዕል መምህራችን።
እሺ።
I think አንደኛ ክፍል ነን። ዛፍ አለ አይደል? ይህንን ዛፍ ሳሉ አሉ። ከክፍላችን ፊት ለፊት የነበረ ዛፍ ማለት ነው።
እሺ።
ግራ ገባው ምናምን ነገር፣ teacher ይህንን የሚያክል ዛፍ እንዴት አድርጌ ነው እዚህ ጋር የምስለው?
ስንተኛ ክፍል?
አንደኛ ክፍል።
ስዕል ከተማራችሁ እጅ ስራም አለ።
እጅ ስራ አለ። አዎ፣ እርሻማ እንዴት እንደሚደረግ ታውቃለህ? በወር ይሁን በሳምንት ብቻ የሆነ ቀን ሄዳችሁ ቆፍሩ እንባላለን። እንትን ይዛችሁ ነው መቆፈሪያ ይዘህ ትሄዳለህ፣ ትቆፍራለህ ምናምን ነገር።
መደብ አላችሁ
መደብ አለ። አዎ።
እናንተ ጋር የአትክልት ሀገር ነውና ምን ነበር የምታክሉት?
አዎ። ጎመን፣ ቆስጣ፣ ካሮት።
ቆስጣ፣ ካሮት።
አዎ።
ከዛ የካሮቱና የቆስጣው ዘሩ የተገዛበት ላይ እንዲለይ በእንጨት ተደርጎ ይተከላል።
እንትን ትሰካለህ። አዎ ነበርክ መሰለኝ ግርምሽኛ ጋር።
አይ እኛ ጋም አለ እንጂ እርሻ መደብ ይሰጥሻል።
አዎ።
እነዚህ ስማቸውን እየጠራሽ ያመሰገንሻቸው መምህራን የያኔ መምህራኖች እንደ እነ መምህር ተስፋዬ ያሉት ላንቺ እንዴት ናቸው?
ሳድግ እኔ እንዲህ ብሆን ብለህ የምታስብ ሰዎች የሉም? ጭራሽ ከራስህ አልፎ እኔም እንደነሱ አይነት ለሌላ ሰው በሆንኩ የሚያስብሉ መምህራኖች በጣም ዋጋ ያላቸው። እኔ medical school ሆኜ medical እንትኑን መጽሐፉን አንብቤ ሲደክመኝ የማነበው አዳም ረታን ነው። በንባብ ነው ማርፈው which is ማለት ነው። ወይም ደግሞ የሆነ የሆነ ደራሲን ልቦለድ ወይም የሆነ ነገር ብቻ ማነበው። እኚህ ነገሮች የመጡት አሁን ከምልህ ከነጋሽ ተስፋዬ ነው። ምክንያቱም የንባብ ባህሉ ያኔ የነበረ ጭምር ስለነበረ፣ ስለሚያበረታቱ ስለነበረ ማለት ነው።
በነገራችን ላይ አንቺ የመምህር ልጅ ነሽ፣ እናትሽም አባትሽም መምህራኖች ናቸው። እንዲያው በሌሎች መምህራን ተመተሽ ወይም ተቀተሽ ወይም ተገርፈሽ ታውቂያለሽ?
አልመታም ብለህ secured አይደለህም። አይ ብዙ እንዲህ ተመትቼ አላውቅም፣ ግን አዎ፣ ግን teacher እንትና ይማታል የሚል ታርጋ አለ።
ብትመችም እንትን የለውም።
ቢመታህም ባይመታህም። ስለዚህ tension ኑ ለክፍሉ ሁሉ ነው። የመመታት ያለመመታት ጉዳይ ብቻ ሳይሆን ሌላ በተመታው ራሱ አንተ ዋስትና የለም። ያስተማሪ ልጅ ግን ተመቼ ምናምን አላውቅም ሳይሆን ሳትወድ በግድ ዲሲፕሊን ትሆናለህ፣ ትፈራለህ፣ ይናገሩብኛል ብለህ ትፈራለህ።
ሌሎች ተማሪዎችስ አንቺን አይፈሩሽም?
አንደኛ ደረጃ እያለ የ teacher ብዙነሽ ልጅ ስለሆንሽ ነው አይደለ ምፈራሽ መሰለሽ ምናምን።
አንቺ ወላጆች ያሉ ብለሽ እንትን አትይም? ብራሽን ትንሽ አትነጅባቸውም?
ያው ትንሽማ የምትኖር ይመስለኛል።
እና ደግሞ ብዙ ተማሪዎችም ይከቡሻል።
አዎ።
መዝሙሮች አሉ ክፍል ውስጥና እስቲ ያኔ የምትዘምሯቸው መዝሙሮች አስታውሺ።
ግርምሽ ከባድ ነው። ከመዝሙር ይልቅ ዘፈን ነበር የምንወደው ነው። እኔ ዘፈን ነው ማስታውሰው።
እስቲ የትኞቹን ዘፈኖች?
አንዳንዶቹ በጣም ያስቁኛል። ግጥማቸውን አሁን ቆይቼ ቆይቼ ስሰማ እንቅፋት ሲመታኝ ሲሄድ በጎዳና የሚል ዘፈን ለምሳሌ እኔ አሁን ትንሽ ስትል አንድ መዝሙር ይመጣልኝ።
እሺ።
I think እሱም መዋለ ሕጻናት መሰለኝ። ትምህርት ቤታችን የእውቀት ምንጫችን ተለየንሽ የሚል።
ኧረ ግድ የለሽም፣ እዛ ዘመን ላይ ሆነሽ የክፍል ጓደኞች መሀል እንደምትዘምሩት ሆነሽ ዘምሪ። ለዛውም የሚሰሙ የያኔ ጓደኞች ያስታውሱት እስቲ።
Okay ልበላ። ትምህርት ቤታችን የእውቀት ምንጫችን ክረምት መጥቶ ተለየንሽ ለመዝናናት ርቀንሽ በአዲስ መንፈስ በአዲስ ዓመት ጥራት ያለው ሰፊ እውቀት ካምና መጥቶ የሚታይ ዝግጁ ነን ለማግኘት።
ትምህርት ቤቷ ደስ ይላል።
እሱን አስታውሳለሁ።
ክረምት ሲመጣ ምን ታደርጉ ነበረ?
ክረምት ክፍለ ሀገር እንሄዳለን። ቤተሰቦቻቸው ከሌላ ቦታ ናቸው እና አያቶቻችንን ጥየቃ ወደ ክብረ መንግስት ወደ ያቤሎ ምናምን እንሄዳለን። የማዘር ያቤሎ ናቸው ቤተሰቦቿ፣ የአባቴ ደግሞ ክብረ መንግስት።
እንዲያው የመምህራኖች ጉዳይ ስለሆነ ከያቤሎና ክብረ መንግስት አንድ ቦታ ላይ ያስተማሩ መምህራን ተዋውቀው ተገናኝተው ነው የአንቺ እናትና አባት የሆኑት?
ሞያሌ የሚባል ሀገር ተገናኝተው በአስተማሪነት ማለት ነው።
በአስተማሪነት።
የእነሱ ታሪክ ራሱ ይገርምሃል።
ተይ እንጂ።
አዎ። ሞያሌ ተመድበው ሲሄዱ መጀመሪያ አባቴ ነበር የሄደውና እናቴ የእሱን የቅጥር ወረቀት ሳይሰጠው ነው የሄደው። የቅጥር ወረቀት ልታደርስለት ሄዳ ከትምህርት ቢሮ ታዛ
እሺ።
በዛ ነው የተዋወቁትና ሞያሌ ኑረዋል።
እንዲያው ከሰማሽው አባትሽ ያንን የዝውውር ደብዳቤ ይዘው ያልሄዱት የአሁኗ ባለቤታቸው ይዘው እንደሚመጡ ስለሚያውቁ ነው ወይስ ረስተውት?
ፈጣሪ አይመስልም?
እና አይ እንዲያው በጨዋታ ምን አሉ? ረስቸው ነው አሉ?
አይደለም፣ I think የሄደበት መንገድ የሆኑ የሆኑ ነገሮች ነበሩ መሰለኝ እና በቃ ሂድና የቅጥር ወረቀቱ ይላክልሃል ተብሎ ነው የሄደው። እና እውነትም ብዙነሽ የምትባል ስትሄድ በቃ እግረ መንገድሽን ይጥላል የሚባለው አድርሽለት።
እውነትም የእግዜር እጅ አለበት። እናትሽ የሄዱት ያን ለማድረስ ሳይሆን እግረ መንገድ አድርሼ ነው።
እሷ ተቀጥራ እየሄደች ነው አዲስ ገና ስትሄድ በቃ እግረ መንገድ አድርሽ ተባለ።
እዛ ለምስጋና ቃላት ያጥረኛል። እንዲያው ሻይ ልጋብዝሽ ተባባሉ እንበል።
ይበል ይሆናል።
አይ አሪፍ ነው። እሺ በክረምት ትሄዳለህ፣ ያቤሎ ትሄዳላችሁ።
ክብረ መንግስትና ያቤሎ እንሄዳለን። አዎ ሁለቱም የራሱ የተለያየ በጣም የተራራቀ flavor አለው።
የትኛው ደስ ይላል? አይ እንሂድ የምትሉት የት ነው እናንተ?
ሁለቱም ለምን መሰለህ? ክብረ መንግስት ገጠር ነው። የአያቴ ትልቅ መሬት ያላት ገበሬ ናት እና እዛው ጎጆ ቤት ማደሩ እዛው ወተት መጠጣቱ ምናምን አለ አይደል? ይሄ የገጠር vibe ኡ ምናምን ማሩ ወተቱ ምኑ እንዳለ ያለበት ቦታና በእግር ረጅም 40 ደቂቃ አንድ ሰዓት ያህል ሄደ ነው የምትደርሰው ከክብረ መንግስት በኋላ ራሱ።
ትክክል። እሺ።
ያው ልጅ ሆነ ሰፈር ታደርጋለህ፣ ግን ደስ ይላል። በአህያ ትጫናለህ ልጅ ስለሆንኩ ምናምን ነገር ማለት ነው። በተቃራኒው የያቤሎ ደግሞ ቅርብ አይደለም ወደ ኬንያ ወደ ሞያሌ፣ ሌላ life style ነው ያለው። እዛ ደግሞ የንግድ ሀገር ነው። ይሄ ሺቲ ቢጫ እንትናቸው typically የባህሪያቸውም ንግግራቸውም አኗኗራቸው የሀረር አካባቢ ሰው ነው የያቤሎ ሰዎች። እናቴ ባህሪዋ አሁን እንደዛ ነው። ሰው ነጋዴ ነው ሁሉም። አንተ ከረሜላ ትሸጣለህ፣ አንተ ማስቲካ ትሸጣለህ። ከዛ ከኬንያ ቅርብ ስለሆነ የሚገቡ እንትኖችን አንተ ፕላስቲክ ትሸጣለህ፣ አንተ ሻይ ቅጠል ትሸጣለህ። ቦረኖች ናቸው ያሉት። የወተት ሀገር ነው ቦረና፣ የቅቤ ሀገር ነው። ሁለቱንም በጣም ጓግተን የምንሄድባቸው ነው። አንድ አመት እዚህ አንድ አመት እዛ አይነት ማለት ነው።
እንደው ልጅ ሆነሽ ስታድጊ ምን መሆን ትፈልጊ ነበረ?
ጋዜጠኛ።
በእውነት
እኔ ሐኪም የመሆን እቅድ ኖሮኝ አያውቅም ነበር።
ጋዜጠኛ። ያኔ በትምህርት ቤት የተለያዩ የተጓዳኝ ትምህርት ክፍሎች ነበሩ ወይም ክበባት። ያኔ ተሳትፎሽ እንዴት ነበረ?
ንባብ እወዳለሁ። በነገር ላይ ንባብ በተለይ ከእናቴ ጋር መስማማት እስኪያቅተኝ ድረስ ትምህርቱን እተዋለሁ ብላ ትፈራለች እሷ። በጣም early age ላይ ነው እኔ መጽሐፍት ማንበብ የጀመርኩት። የጋሽ ነቢይ መጽሐፍ ነገም ሌላ ቀን ነው። 10 አመት ሆኜ ጀምሬያለሁ ማንበብ።
ነገም ሌላ ቀን ነው።
አዎ ትልቅ መጽሐፍ ነው። 10 አመቴ እና ንባብ አባቴ ጎበዝ ነው። የቋንቋም ሰው አይደለም። ተረት መጽሐፍ፣ ሁለተኛ የግጥም መጽሐፍቶችን ትልቆቹን የግጥም መጽሐፍቶች እንደ ተረት ነበር ሲያነብልን ያደግኩት። ስለዚህ ጋዜጠኛ ከመሆን ውጭ ምን መሆን እችላለሁ? ወይም የስነ ጽሁፍ ሰው ከመሆን ውጭ ምን መሆን እችላለሁ?
የትኛውን የጋዜጠኝነት ዘርፍ ነበር?
የሬዲዮ እነ ብርሃኑ ገብረ ማርያም፣ እነ እናት ፋንታ
የወጣቶች የእሑድ ጠዋት ትሰሚ ነበር ሬዲዮ?
በጣም ከጆሮዬ እንዲህ ለዛውም ሬዲዮ ስር ገብቼ ምናምን ነገር ነውና
ባትሪ ሲያልቅስ ታሞቂያለሽ?
actually በመብራት ነው ግን ይሄ በደንብ ጥርት ብሎ ማይሰማ ጊዜ ምናምን አላል ስሩ ገብተህ ቅዳሜ ከሰዓት እሑድ ጠዋት ምናምን ነገር እንትን የምትለው ከመጽሐፍት ዓለም።
ስለዚህ ልጅ ሆኜ ጋዜጠኛ መሆን ነበር የምፈልገው።
አዎ።
እሺ፣ ሚኒስትሪ ታለፈ፣ ዘጠነኛ ክፍል ተገባ። ዘጠነኛ ክፍልስ እንዴት ነበረ? አለታ ወንዶ ሁለተኛ ደረጃ ትምህርት ቤት ደግሞ ገባሽ።
አዎ።
አዎ። ዶክተር አበባ፣ አሁን በሙዚቃ ፋታ እንውሰድና ደግሞ መልሰን እንቀጥላለን ቆይታችንን። የማንን ዘፈን ትጋብዥናለሽ?
ጥላሁን።
ጥላሁን።
ጥላሁን የምንጊዜም ምርጫዬ ነው።
ምርጫሽ ነው። ምን የሚለው?
አምሳሉ።
የያኔዎቹ መምህራኖቿን አመስጋኝ ዶክተር አበባ የሺጥላ ናት። ቆይታችን ይቀጥላል። አብራችሁ እንድትሆኑ ጋብዛለሁ። አሁን በጥላሁን ገሰሰ ዘፈን ፋታ ወስደን እንመለስ።
አበባው ለምለሞ ዛፉ ሳሩ ቅጠሉ።
የተወደዳችሁና የተከበራችሁ አድማጮቻችን፣ የያኔዎቹን ነው ከሸገር ኤፍ ኤም 102.1 እያዳመጣችሁ የምትገኙት። የዛሬው የያኔዎቹ መምህራኖቿን አመስጋኝ በወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል መምህርና ሐኪም እንዲሁም የግጥም መድብልና አጫጭር ልቦለድ ጸሐፊዋ ዶክተር አበባ የሺጥላ ናት። ከዶክተር አበባ የሺጥላ ጋር ያደረግነው ቆይታ አሁንም ይቀጥላል። እሺ ዶክተር አበባ፣ ከሙዚቃው ግብዣ መልሰን ተገናኘን። ዘጠነኛ ክፍል ተገባ፣ አዲስ ትምህርት ቤት፣ እንደገናም ደግሞ አዳዲስ ጓደኞች።
አዲስ ነው። አዲስነቱ በእንትን ብቻ አይደለም፣ በቦታነቱ ብቻ ሳይሆን በርቀት ራሱ አንድ 20 ደቂቃ 25 ደቂቃ አትሄድም ብለህ ነው በእግር።
በእግር። ህይወት አብራሽ ቀጥላለች።
ህይወት አለች፣ ህይወት አለች።
እሺ።
ማርኪ አለች እዚህ። ማርኪም የመምህር ልጅ ናት፣ ያው እዛው የሰፈሬ ልጅ ናት። ማርኪ አለች።
ከማን ጋር ነው የምትሄጂው?
ከህይወት ጋራ፣ ከጢኑ ጋር፣ ከጓደኞቼ፣ በተለይ ከጢኑ ጋር፣ ከእሷ ጋር ነው የምሄድ ነበር።
መንገድ ላይ አላሳልፍ የሚሏችሁ ልጆች አልነበሩ?
እና ርቀቱ
ነበሩ አይደል? እነ ስማን ነበር? ቴዲ ናቸው።
የእነሱንም ስልክ ልታመጣ እንዳይሆን።
አይ አላሳልፍም ብለዋችሁ አንድ ጊዜ ምንድን ነበር የወሰዳችሁት? እስኪ ስለሱ አድማጮች ስሙት።
የሆነ መቶ እንትን ይለናል አንዱ መንገድ ላይ እየሄድን ማለት ነው። እና ጢኑ ኃይለኛ ናት። ጫማዋን አንስታ ከፊት ምናምን ስትመጣበት expect አላደረገም እና react አድርጎ የተመለሰው ነገር like ትዝ ሲለኝ ያስቀኛል ማለት ነው። ግን
እንዲመለስ ፈልጋችሁ ነው ወይስ ለማስፈራራት ፈልጋችሁ ነው?
ይሄ ያ እንዴት ልበልህ እና ምትሆን ነው አይነት ነገር ብላ ነው ጫማዋን አንስታ ቀና ያለችው አይነት ነገር ማለት ነው። ያችን ቀን አስታውሳታለሁ።
ዋ ስለዚህ የጉርምስና ነበረ። ፈታኝ ነው መቼም ዘጠነኛ ክፍል።
አዎ።
ዩኒፎርም ነበረ
ዩኒፎርም ያኔ ነው የጀመርነው።
በእናንተ ጊዜ?
በእኛ ጊዜ የተጀመረው።
ሙሉ ቀን ነበረ? ግማሽ ቀን ነው?
ግማሽ ቀን ነበረ።
መምህራኖቹስ?
ዘጠነኛ ክፍል እንግሊዘኛ አስተማሪ ማን ቢሆን ጥሩ ነው? መምህር የሽጥላ ዳመሳ።
ኦ
ጎበዝ ነው አባቴ። እኔ ባለም አንደኛ ብዬ ነው የምጠራው።
Father የግማሽ ቀኑን ነበር የሚያስተምሩት?
አዎ።
በየትኛው shift?
ያው በእኔ shift፣ ዘጠነኛ ክፍል ሲያስተምረኝ በእኔ shift አንድ shift ነበር።
ይቆጡ ነበር?
ኃይለኛ ነው አባቴ።
ኧረ እባክሽ።
አዎ በጣም ኃይለኛ ነው። እቺ አሁን የጉርምስናዋ ምናምኗም እንደው እንዲህ በጣም እንትን ብላ አልወጣችም። እንደው በጣም የተጋነነ ነገር፣ ምክንያቱም በጣም ጋሼ የሺጥላ ዲሲፕሊን ላይ ኃይለኛ ናቸው። You have to be disciplined። ውልፍት አትልም። ቁጣ ብቻ ሳይሆን manage ማድረግ ይችልበታል። ለዛ ነው አንደኛ ያልኩህ ማለት ነው። ወደ ኋላ ልመልስህና አንድ ጊዜ ታናሽ ወንድሜን ልንገርህ።
እሺ።
ውጪ ፍራሽ ወጥቶ እዛ ላይ ቁጭ ብሎልህ ገራባ ከሰፈር አምጥቶ፣ I think 7-8 አመቱ ነው። ቁጭ ብሎ ይቅምላል የተጣለ ገራባ ከሆነ ቦታ አምጥቶ።
የጫት እሺ።
የጫት ገራባ አምጥቶ። አዎ። እና አባቴ ሲያየው imagine በል ሊሰማው እንደሚችል እና የሚገለው ነው የሚመስልህ አይደለ? ጠራው። ይሄን ጫት እንዲህ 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 ነው፣ የትልልቅ የህፃናት አይደለም ብሎ ነገረው። እና ወንድሜ ቢል ጥሩ፣ እሺ ሳድግ ትፈቅድልኛለህ?
እሺ።
ስታድግ እንነጋገራለን አለው። እና እንትን አለው። አሁን ይሄ እንዲህ ብርግግ የሚያደርግህም ሰው ሳይሆን ግን እንትን ብሎ የሚነግርህ ይሄ እንደ ልጅ
አካባቢውን አይቶ ነው ልጁ ያን ያደረገው ወንድምሽ።
አካባቢውን አይቶ ከዛው የተጣለ አግኝቶ ነው እንጂ።
ከዛ ግቢያችሁ ውስጥ ነው ደግሞ ድፍረቱ።
አዎ እዛው በር ላይ እኮ ነው። በጣም ነው የሚያስደነግጥህ። አስበኸዋል? በጣም ቁጡ ነው አባቴ እንደዚህ አይነት ነገር ላይ። ቡና ለምሳሌ አንጠጣም። እኔ ቡና specialty ስማር ሁለተኛ ዓመት ላይ ነው የቀመስኩት። አሁን medical school ሆነ ቡና መጠጣት expect ይደረጋል አይደለ? ወይኔ አባቴ ደስ አይለው የሚል ነገር አለብኝ። መጠጥ፣ ቡና፣ እንደዚህ አይነት ነገሮችን ይሄ ይቆጣኛል ብለህ ሳይሆን ልክ አይደለም ብለህ እንድትተው የሚያደርግህ አይነት ሰው እንደዛ ነው ጋሽ የሺጥላ። You're disciplined።
በእሳቸው ትምህርት ስንት አመጣሽ?
አላስታውስም፣ ግን መጥፎ አላመጣም በእርግጠኝነት።
ቁጣስ እዛው ክፍል ውስጥ ደርሶብሽ ያውቃል ወይስ ቤት ነው ቁጣ ቢጠብቅሽ የነበረው እሳቸው ሲያስተምሩ?
እንዴ gross ነገር ትዝ አይለኝም። ያው እንትን ነው አሁን እንደነገርኩ ስርዓትህን በተቻለ መጠን ትይዛለህ። ስለዚህ ያን ያህል እንደዚህ ማስታወሰው እንትን የለም።
አሁንም እያስተማሩ ነው?
አይ ጡረታ ወጣ። ከነጋሽ ተስፋዬ ጋር ነው።
ምን ይላሉ? ኧረ ምን ይላሉ?
ያው አሁን እንግዲህ የንባብ ጊዜ ነው ይላል።
ያነባሉ።
ያነባል። ከዚህ ሲሄድ መጽሐፍ ይዤለት እሄዳለሁ ወይም እልክለታለሁ። ማንበብ ነው አሁን ስራ፣ ያነባል።
በወላጅነታቸውም ጭምር ነው ያነሳሽው። በመምህርነታቸው ደግሞ ታመሰግኛቸው።
አዎ
እሺ።
definitely በጣም በጣም ነው እንጂ በብዙ ነገር ጎበዝ አስተማሪ ነበር። አሁን ድረስ ይጠቅሱታል የእሱ ተማሪዎች የነበሩ approach የሚያደርግበት መንገድ፣ ለመምህርነት value የሚያሰጥበት መንገድ ጭምር፣ ራስን ከመጠበቅ ጭምር አባቴን ብዙ ሰዎች ያነሱታል። ድሮ የእሱ ተማሪዎች የነበሩ ከኔ በፊት የነበሩ ራሱ ማለት ነውና ጎበዝ መምህር ነበረ። አመሰግነዋለሁ በጣም።
ስማቸውን ጠርተሽ
መምህር የሺጥላ ዳመሳ እጅግ በጣም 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 አመሰግንሃለሁ ስለሰራኸኝ ጋሼ።
እየሰሙሽ ነው።
እሺ
Hello hello፣
መምህር እንደምን ነዎት?
እግዚአብሔር ይመስገን ሰላም ነው።
ልጆ ስለ እርሶ ስትናገር እየሰሙ ነው?
አዎ ትንሽ ትንሽ እየሰማሁ ነው።
ዛሬ ዶክተር አበባ የሺጥላ እርሶ በፈለጉት በመሯት እንድደርስ በፈለጉበት ባለሙበት በተመኙላት ቦታ ላይ እንዳለች ነው የሚሰማው።
ከዛም በላይ
እስቲ ንገሩኝ፣ እንዴት አይነት ልጅ ነበረች? እንዴት አይነት ተማሪ ነበረች? አሁንስ እንዴት አይነት ሰው ነች?
በጣም የሚገርምህ ነገር ከጠበቅኳትም ከእንትን ካልኳትም ሲጀመር በአባትና በእናትና በወላጅነት እንትን ሳይሆን በወንድምነት ወይም በእህትነት አይነት ነገር በጣም በቅርበት እንትን ነው ከታች ጀምሮ አብረን የመጣ ነው። ለምሳሌ ጨዋታ ስትጫወት እኔ አብሬ ነው የምጫወተው። ስታነብም እንደዚሁ ለንባቧም ለእንትኗም ተሳታፊና ከጎኗ ነበርኩኝ በብዙ እንትኖች እና ያ ነገር ደግሞ አሁን ላይ ያኔ መቼም አይታይም፣ ግን አሁን ላይ በጣም ከፍተኛ እንትን አድርጎ ፍሬውን እያየሁ ነኝ። እግዚአብሔር ይመስገን እያልኩ ነው።
ባገኘችው አጋጣሚ ስለ እርሶ ትናገራለች።
አይሰማም።
ስለዚህ ዛሬ አጋጣሚውን አግኝታል።
ጓደኛ አይደለን? ለዛ እኮ ነው የጓደኛ እንትን ነው።
እሺ፣ ምን ትያለሽ?
አባቴ ሰማል?
አቤት ይሰማል፣ ይሰማል፣ አሁን ይሰማል።
ያቺ ግጥም ያለች አይደለ ለአንተ የጻፍኩልህ?
አዎ አዎ
እንኳንስና እኔ የስጋህ ስጋ ሰው በምክርህ እምጻፍ በግብርህ እምጣፍ ስሜ እንኳን ችሎ አይቆም ካለ ስምህ ድጋፍ የምትል።
አዎ አዎ አዎ።
አዎ የሰራኸኝ የጻፍከኝ ሳፈስ የጣፍከኝ ያቀናኸኝ ያስተካከልከኝ ያሳደግከኝ ብቻ አይደለህም የሰራኸኝ።
አመሰግናለሁ።
አሁን ባለሁበት quality አሁን ባለሁበት አቅም በጣም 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 አመሰግናለሁ። በጣም ጋሼ በጣም።
እግዚአብሔር ይስጥልኝ። አመሰግናለሁ። ተባረክ። አሁንም ትልቅ አመሰግናለሁ።
መምህር የሺጥላ ዳመሳ ይኸው ይሄ ሙዚቃ ተጋብዘዋል። እድሜ ይስጥልኝ። በጣም አመሰግናለሁ። የተወደዳችሁና የተከበራችሁ አድማጮቻችን የያኔዎቹን ነው እያዳመጣችሁ የምትገኙት ከሸገር ኤፍኤም 102.1። አሁን ወደ ቆይታችን እንሸጋገራለን። ዶክተር አበባ 9ኛ ክፍል እንግዲህ የእንግሊዝኛ መምህርሽ አባትሽ ነበሩ። የአባትሽንም የነበረውን ሁሉ ነግረሽናል። ከዛስ በኋላ 10ኛ ክፍል እንዴት ነበረ?
ብዙም እንደዚህ ያን ያህል እንትን የለውም። ብዙ ትዝ የሚለኝ እንዲህ ለውጦች የለውም። Already 9ኛ ክፍል አዲስ ነው። ከዛ ትምህርት ላይ ትንሽ ወረድኩ ልበል፣
ለምን ፍቅር ያዘሽ?
በእውነት አላስታውስም። ግን እንደዚህ ደረጃ ቤት 10ኛ ክፍል የወጣሁ አይመስለኝም። አራት ያወጣሁ
ፍቅር ይዞሽ ነበር እንዴ?
አልያዘኝም።
ስንተኛ ክፍል ነው የያዘሽ?
አይ ስንተኛም ክፍል አልያዘኝም።
እንዴ ስታመነቺ 9ኛ ነው የያዘኝ 10ኛ ልትይ ይመስለኝ ነበር።
አይ ስንተኛም ክፍል አልያዘኝም።
እንደነገርኩ ነው፣ የሆነ ከእንትን መውጣት ነበር የሚመስለው። ስለዚህ intentionally avoid የምታደርጋቸው ነገሮች እና እች ነገር ታከራክራለች። ከዚህ በፊትም ተከራክሬ ያውቃለሁ።
እሺ፣ ደብዳቤ ሳልተጻፈልሽም?
ደብዳቤ ስድስተኛ ክፍል።
ማን ነበር የጻፈው? ማን ነበር የጻፈው?
ቢኒያም የሚባል ልጅ።
ምን አለ?
ስፖርት ወተን አምጥቶ እንደዚህ እና እንኪ አይነት ነገር ፊቱን አዝሮ ጀርባ እንደዚህ አይነት ነገር እና በጣም ያስደነግጣል አይደለ? ተንቀጥቅጠህ ምናምን አይነት ነገር ጣልኩት።
ሳትቀበዩ?
አይቼው ማለት ነው። የሆነ እንደዚህ አራት አምስት መስመር ናት አይነት ነገር።
ምን አለ እስኪ እናስታውሰው እስኪ።
ብቻ ትዝ የሚለኝ ከስሩ የመጨረሻው ማለት ነው የእኔ ሚስት ይላል።
ሮብ አራት መስመር ጽፎ
የእኔ ሚስት የምትለዋ ትዝ ትለኛለች።
ከላይ ሲጀምር የከበረ ሰላምታዬን በማቅረብ እጀምራለሁ ነው የሚለው። እንዴት ነበረ?
አይ አላቅም። I think አሁን exact መስመር መስመር ትዝ አይለኝም። ከእንትና ጋር አትሁኚ አይነት ነገር።
የስራ መመሪያ ነው የተሰጠሽ?
አዎ፣ አትሁኚ ምናምን አይነት ነገር።
ወንድ ነው ሴት ተማሪ ነው አትሁኚ ተባልሽ?
ናርዶስ የምትባል ልጅ አለች እና በምን እንደተጣሉ አላውቅም።
ታበላሽሻለች።
አትሁኚ ብሎ ከስሯ ብቻ የኔ ሚስት የምትለው ጎላ ብላ ነው የተጻፈችው።
እሺ፣ ምን አልሽ?
እሷን አስታውሳ ወይ እንዲህ ያስደነግጣል። ስድስተኛ ክፍል።
ወደቀች ደብዳቤዋ።
ጣልኳት። አዎ።
ከዛስ ማን አነሳት?
አነሳት እራሱ።
ከዛስ?
አነሳና ይዞ ሄደ።
ከዛ አንቺም ትወጪው ነበር ትንሽ ባትናገሪ። አይ እንዴት ደፈረሽ? የአስተማሪ ልጅ ሆነሽ እንዴት
እሱ የመጣው ከሌላ ቦታ ነበረ ያን አመት ማለት ነው። እና I think exact ቦታውን አያስታውስም፣ ግን ከወንዶ የተሻለች ከተማ ስለነበረች ትንሽ የከተሜነት ምናምን አይነት ነገር አለበት እና
እናንተም እሱን ፈልጋችሁታል። እሺ።
So I think ትንሽ ድፍረትም ምናምን ነገር ያለው በዛ ምክንያት ይመስለኛል።
ከዛ በቀጣዮቹ ቀናት ዝም ዝም ተባባላችሁ?
አዎ እንዴ፣ በጣም በጣም ነው የሚያስደነግጠው እኮ በእኛ እድሜ።
ያስደነግጣል። እንዲያው ከላይ ያለውን ሳይሆን ከውስጥ ያለውን ነው የፈለግኩት። በመጽሐፉ ይገብተሽ
ባለጌ ነው ምናምን ነገር ትላለህ።
የውሸትሽን ለማንም አልነገርሽም? ለጓደኞችሽ?
ለማንም አልነገርኩም።
ለናርዶስም?
ለማንም አልነገርኩም።
ዛሬ ገና ለእኔ ነገርሽ?
አዎ።
ኧረ እባክሽ።
በእውነት ለጢኖ አልነገርኳትም።
ይሄን ጉድ?
አዎ።
ወይ ጢኖ።
ተንቀጥቅጠ ነው ምናምን ነገር ተንቀጥቅጬ ታልኩት አይነት ነገር።
ከዛ በቀጣይ ዓመት ትምህርት ቤቱን ለቀቀ።
አዎ ይመስለኛል። ቀጥሎ አብሮን አልቀጠለም።
ዛሬ በምን ሁኔታ ላይ ይኖር ይሆን ቢኒ?
ይገርማል።
ዶክተር አበባ ምዕራፍ አንድን እዚህ ጋር እናብቃና የተወደዳችሁና የተከበራችሁ አድማጮቻችን ምዕራፍ 2 ጀምሯል። ያኔዎቹ አሁንም አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ዶክተር አበባ የሺጥላ ከአንደኛ ክፍል እስከ ስምንተኛ ክፍል አለታ ወንዶ የመጀመሪያ ደረጃ ትምህርት ቤት፣ ከዘጠነኛ ክፍል እስከ 12ኛ ክፍልም አለታ ወንዶ ሁለተኛ ደረጃ ትምህርት ቤት ተምራለች። የደረጃ ተማሪ፣ በየዓመቱ ተሸላሚ ነበረች። በ applied biology ከሐዋሳ ዩኒቨርሲቲ የመጀመሪያ ዲግሪዋን ተቀብላለች። በመቀጠል ጅማና ዲላ ዩኒቨርሲቲም የሕክምና ትምህርቷን ተከታትላለች። በአሁኑ ሰዓት በወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል መምህርና ሐኪም ሆና እየሰራች ትገኛለች። በተጨማሪም በኤንቢሲ ቴሌቪዥን በሳምንት ሁለት ጊዜ የጤና ፕሮግራምም እየሰራች ነው። የግጥም መድብልና አጫጭር ታሪኮች የያዘ ልብ ወለድም ጽፋለች። መምህር፣ ገጣሚ፣ ደራሲ፣ የውስጥ ደዌ ስፔሻሊስቷ ዶክተር አበባ የሺጥላ ያኔ መምህራኖቿን እያመሰገነች ነው። ከመድረክ ላይ ካቀረበቻቸው ግጥሞች መካከል አንደኛውን ወደ ሁለተኛው ምዕራፍ መሸጋገሪያ እንዲሆን ልጋብዛችሁ ነው። ይህ የያኔዎቹ ፕሮግራማችን ነው።
ደግሞ አንድ ሰው አለ ሐሙስ የመሰለ። አንባቢ ሆይ፣ የአንዲትን ሴት የእራት ታሪክ ላውጋህማ። አንዲት ሴት ነበረች። አባቷ ቤት ሳለች በሳዱላነት ለሷ እራት ማለት ዘንጋዳ ይሁን ማሽላ ይሁን የስንዴ ንፍሮ ጣት በበዛበት ሌማት ላይ ሰፍሮ ተሻምቶ መጉረስ፣ ብዙውን መድፋት ጥቂቱን መጉረስ። ኖረች ኖረችና የሆነ አንድ ቀን ሹርቢት ሆነች። አደገች አሏት፣ ለባል ተዳረች። ያው እንደሷ አጠራር ሰጧት ላንድ እርጉም። ሕይወት ለወጠች የመኝታና የራትን ትርጉም። እናል አንባቢ ሆይ፣ ለእሷ እራት ማለት ትርጉም ለወጠ እትዳር ሰፈር፣ ባባወራ ቄንጥ ባረቄ ምላስ ባጤሰ ከንፈር ተገትፎ ወድቆ አፉ ደጅ ላይ የሚንፈራፈር አቅርቢ እስኪራት ለሚል መዛነፍ እንቅልፍ ሲያዳፋት የምትገልበው የሌማቷ ደፍ። በዚህ መሀል ነው ሊያሽኮረምማት ያ ሰው የመጣ። እንደዚህ አላት፣ እስኪ አንድ ቀን እራት ልጋብዝሽ ሰርቄሽ ልውጣ። ውድ አንባቢ ሆይ ባክህ አትፍረድ በዚሽ ምስኪን ሴት በዚህ ንግግር ብትደነቅም፣ ሚሻሙት እንጂ ሚያቀርቡት እንጂ ሚጋበዝ እራት እንዳለ አታቅም። ማታቀው አገር ናፍቋት አደረ ቆማ አለመችው። ወዳና ፈቅዳ ተሰረቀችው። ወዳና ፈቅዳ ብትሰረቀው በጎረምሳ ወግ ወገቧን ያዘ፣ በመኳንንት ወግ እዘዢ አላት። እራት ታዘዘ። ይህ ፍልስምና በአባወራ መልክ ራት ከማዘዝ በብዙ ይልቃል። ለካስ በውስጡ ማዘዝ አለበት መጋበዝ ሚል ቃል። አጣጣመችው። ወይን አቀመሳት፣ እግሯን አጠባት። ከእራት በኋላ ተከናነባት በስርቆሽ መላ። እናል ሰርቆ እንዳወጣ ሰርቆ መለሳት ቤቷ ግድም። አባብሎ ሸኛት መሄድ ባትወድም። ቤቷን ብታየው አርብ ቀን ይመስል መስቀል ታግፎ ይንገዳገዳል። ሰካራም ባሏ ጎልጎታዋ ደጇ ላይ ቆሞ ይንጎራደዳል። ጎረምሳው ሄዷል፣ አርብ ላይ ጥሏት እንደ ሐሙስ ነግዷል። ዳሩ ምን መሲህ ይመስል እራት ቢያበላ ወይን ቢያጠጣ እግር ቢታጠብ የሐሙስ ዕዳ ነው ጉንጭ እየሳሙ ለአርብ ማስረከብ። ድህረ ታሪክ። ከዛስ ምን ሆነች? ሰካራም ባሏ ጎልጎታዋ ምን አደረጋት? ምን ጣዕም አለው በትዳር ሰፍነግ የባል አርብ መጋት? ይህ የራዳር ወጌ የእኛም ታሪክ ነው ወደድንም ጠራን። ውድ አንባቢ ሆይ በልራት ጋብዘኝ ይሄንን ታሪክ ልጨርስልህ እራት እየበላን። አመሰግናለሁ።
ዶክተር አበባ ምዕራፍ አንድን አጠናቀናል። ቅድም የፍቅር ጉዳይ አነሳን። ያ ደብዳቤ ጽፎ ከገሌ ጋር አትቆሚ ካለ በኋላ በአስቴር ሙዚቃ አረፍ ብላ ይመጣ ነው። እሺ 11ኛ ክፍል ተገባ። Social science ወይስ natural science መረጥሽ?
Natural science።
ነው ምን ጥያቄ ያለው ዶክተር ሆነሽ ማን አስገደደሽ?
ተፈጥሮ። አዎ፣ ተፈጥሮ።
ምክንያቱም ከልጅነት ጀምሮ ነገም ሌላ ቀን ነው ከሚለው መጽሐፍ ጀምረሽ መጽሐፍቶችን እያነበብሽ ለመጻፍ እየሞከርሽ ነው የመጣሽው። እነዚህ ደግሞ ወደ social science ወይም ደግሞ art ትምህርት ናቸው። እንዴት ነው ወደ ዛኛው ሳይንስ ወይም ወደ ተፈጥሮ ሳይንስ የተሻገርሽው?
I think ታላላቆቻችንንም ተፈጥሮ ሳይንስ የጎበዝ ልጆች መጨረሻ ነው፣ ማሳያ ነው። ስለዚህ ይሄ natural science ተፈጥሮ social science ን የሚመርጡት ወይ በጣም ሂሳብ የማይወዱ ናቸው ወይ ጎበዝ አይደሉም።
እኛን ማለትሽ ነው?
አይደለም። አንዳንዴ ውስጥ ለውስጥ የምትስማማበት ያልተጻፈ ህግ የለም። ነገርኩህ እኮ እኔ ጋዜጠኛ ነው መሆን የምፈልገው እያልኩኝ ግን natural science ነው የመረጡት። ለምንድን natural science የገባው? በቃ ውጤቴ ጥሩ ስለነበረ።
ሰነፍ እንዳትባይ።
አዎ።
እሺ።
እንደዛ ሰው በዛው ያው natural science ኡን ቀጠልኩኝ። ግን even ዩኒቨርሲቲ ውጤት አምጥቼ ዩኒቨርሲቲ ገብቼ ራሱ እኔ dream አድርገው ጋዜጠኛ እንደመሆን ነው።
የቤተሰብ ግፊት ወይም ደግሞ የቤተሰብ ተጽዕኖ ነበረ በምርጫሽ ላይ ሳይንስ ሁኚ art ሁኚ በሚለው?
ይሄን ነው ይሄን ነው አላለኝም። ግን already society ውስጥ ይመስለኛል እኮ whole ማህበረሰብ ያልተጻፈ ህግ ነው። ጎበዝ ተማሪ የሆነ ሰው natural ነው የሚገባው፣ ጎበዝ አይደለ ይባላል social ሲገባ።
ምን ነው በትጋት በጥረት እነ ፊዚክስ፣ ኬሚስትሪ፣ ባዮሎጂ የሳይንስ ትምህርቶች እንዴት ነበር 11ኛ ክፍል ተጠበቀብሽ? እሺ።
Teacher ሲሳይ ደግሞ ኬሚስትሪ መምህራችን ነው። I think ብዙ ዲግሪ መምህራን የሉም ነበር መሰለኝ በወቅቱና teacher ሲሳይ በብዙ department ኦች በጣም ጥቂት የዲግሪ ያላቸው degree holder መምህራኖች መካከል ነበረ እና ወጣትም ነበረ። So ጎበዝ መምህር ነበር። ኬሚስትሪ እሱን አስታውሳለሁ።
ዶክተር አበባ አንዴ ላቋርጥሽና አንድ ቦታ ደውዬ ከአንድ ሰው ጋር ላገናኝሽ።
ደስ ይለኛል። ማናቸው?
እንስማ።
Surprise surprise ነው ያደረገኝ።
የምደውላቸው ሰው ስልካቸው እንዲያነሱ እመኛለሁ።
Hello hello።
ጤና ይስጥልኝ መምህር፣ እንደምንዎት? ሰላም ኖት?
ደህና ነኝ።
መምህር ከአዲስ አበባ ነው የምደውልሎት። አንዲት የቀድሞ ተማሪዎ እርሶን ለማመስገን ትፈልጋለች።
ደግሞም እያመሰገነች ነውና ላገናኞት ነው።
Okay እሺ።
Teacher ሲሳይ ናቸው፣ አናግሪያቸው።
Okay teacher ሲሳይ።
አቤት አቤት፣ አላወኩሽም።
ኬሚስትሪ። እሺ፣ እኔ ዶክተር አበባ የሽጥላ ነኝ።
አዋ ዶክተር፣ ኧረ ኧረ ኧረ፣ እሺ ሰላም ነሽ ወይ?
እግዚአብሔር ይመስገን። እንግዲህ መምህራኖቻቸውን አንሱ አመስግኑ ሲባል
አቤት አቤት።
መምህራኖቻቸውን አንሱ አመስግኑ ሲባል።
እሺ፣ አዲስ አበባ ሸገር ሬዲዮ።
አዎ።
እሺ።
እና ስጠቅስህ ነው እንግዲህ ስልክህን ፈልጎ አግኝቶ ያገናኘን።
Okay።
እግዚአብሔር ይመስገን።
ዶክተር ምን አይነት ተማሪ ነበረች ያኔ teacher ሲሳይ?
ወይኔ አበባ አሪፍ ልጅ ነች። በእናትህ ከቤተሰብ ነው፣ እንዲያውም ወንድሟም ዶክተር ነው። ይገርምሃል።
ጎበዝ ተማሪ ነበረች ያኔ?
አለልኝ ይባላል። አጓዝ ልጅ ነች እንዴ፣ ያሳደግናት ልጅ ነች በጣም።
የእርሶን የማስተማር ስነ ዘዴ ወይም methodology በጣም ነው የማደንቀው ብላ ነው ስምዎን ያነሳችው።
አዎ፣ እንዴት መሰለህ ሳስተምር ያኔ እንትን እኔም ወጣት ነበርኩኝ በእነሱ ሰዓት። የወደፊቱን most of time ይሄ እንዲጽፉ ምናምን ነው። ወደ ምርጫም አላስኬዳቸውም። ውስጥ ያላቸውን talent እንዲያወጡ እሞክር ነበር። እንደዛ ነበር ሀሳቤ እና ለዩኒቨርሲቲ የሚረዳቸውን ነገር ነበር ማስተምራቸው high school ላይ እያለሁ።
በጣም በሉ ምስጋናዋን ይቀበሉ።
Teacher ሲሳይ እንግዲህ በጣም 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 አመሰግናለሁኝ።
አቤት፣
አሁን ላለሁበት አሁን ለደረስኩበት አንዳንድ እንትን ከጣሉት መካከል ነህና እጅግ በጣም አመሰግናለሁ teacher ሲሳይ፣
እኔም አመሰግንሻለሁ።
አመሰግናለሁ።
በጣም እናመሰግናለን መምህር ሲሳይ።
ደህና ዋሉ።
አሜን አሜን። እንግዲህ 11ኛ ክፍል ሆነን ነው teacher ሲሳይን ያስታወስነውና 11ኛ ክፍል ወይም ደግሞ የሳይንስ ተማሪ በሆንሽባቸው ሁለቱ ክፍሎች እነማን ነበሩ ጓደኞችሽ?
ያው ተመሳሳይ ነው። ጢኖ፣ ማርኪ፣ ቅድስት የምትባል ልጅ ተጨመረች ከሌላ ሰፈር፣ እኛው ነን። ዘቢባ ያሲን የምትባል ልጅ በተለይ high school ከገባሁኝ በኋላ የምታነብ ልጅ፣ መጽሐፍ ማውሳት፣ የአባቴን መጽሐፍ እየወሰድኩ ማውሳት፣ በጣም የምትገርም ጎበዝ ልጅ፣ ሐዋሳ ትመስለኛለች አሁን። የሚገርም ነገሮች ላይ ይሄ ታሪኮችን ምናምን ነገር ደግሞ ማውራት የሚባል ነገር፣ ስለ መጽሐፍ discuss ማድረግ የሚባለው ነገር ከዘቢባ ጋር ነበረ። አንብበን ሌላ መጽሐፍ ከትምህርት ውጭ ያለውን ነው የምልህ፣ discuss ማድረግ፣ ማውራት፣ የሆነ ታሪክን እንትን ማለት፣ መጽሐፍ ነገ የሆነች ነገር ጽሁፍ መጽሐፍ አይነት ነገር። ዘቢባ ከዘጠነኛ ክፍል ጀምሮ ከዘቢባ ጋር ደግሞ ሌላ picture ነበረ።
የደረጃ ተማሪ ነበርሽ?
የደረጃ ተማሪ ነበርኩኝ። ከአንድ እስከ ሶስት፣ ከአንድ እስከ ሶስት ነበርኩኝ።
ከአንድ እስከ ስንት? ከአንድ እስከ ሶስት። ከስንተኛ ክፍል ነው ከአንድ እስከ ሶስት ወጪ የነበረ?
ውጪ ነው ወይስ
No, ከአንድ እስከ ሶስት።
ከዋንጫነት ተሸልሜ ነው የተመረቅኩት።
ኧረ እባክሽን።
አንደኛ ወጥቼ።
ከዛ ሁለተኛ አንደኛ ክፍልም
በቃ ወይ አንደኛ ወይ ሁለተኛ ነኝ፣
ሶስተኛ ወጣሽ ስንተኛ ክፍል ላይ ነው?
አላስታውስም። ግን 10ኛ ክፍል ከደረጃ የወጣሁ ይመስለኛል። 12ኛ ክፍል ወጥቻለሁ።
ምን ነው ለምን የተለየ ነገር ምን ገጠመሽ?
ብዙ ጎበዝ ተማሪዎች አንድ ላይ ይሆናል። ሁለት ክፍል ብቻ ናት 12ኛ ክፍል መሰለኝ። ስለዚህ competition ኑ በጣም ከፍ ይላል።
እሺ special class አልገባሽም ነበር?
አዎ definitely special class ነበርኩ። ከዛ ውስጥ ከአንድ እስከ ሶስት አልወጣሁም።
ከዛ ማትሪክ መጣ።
ማትሪክ መጣ።
ማትሪክ እንዴት ነበረ? ዝግጅቱን ንገሪኝ እስቲ። መቼም ሽቶች ሰብስበን ነበር የምናጠናው የምናነበው።
አዎ፣ ከኔ በፊት ታላቄ ተፈትኖ ነበረ ማትሪክ እና 3 አምጥቶ ነበረ፣ ዩኒቨርሲቲ ገብቶ ነበረ እሱ። ስለዚህ እንትን ናት፣ ታላቅ ከፊት ያለ ሰው የሆነ ነገር succeed ሲያደርግ በቃ መንገዱ ክፍት የሆነ ይመስልሃል። አንተ psychologically ራሱ ትዘጋጃለህ። 3 ነው ያመጣሁት የነበረው በሰዓቱ። ሐዋሳ ዩኒቨርሲቲ ተመደብኩኝ። So ያው natural science አይደለ ጤና ነበረ natural science መሆኑ ካልቀረ መግባት የፈለግኩት።
ሐዋሳ ዩኒቨርሲቲ ስትገቢ እነማን መጡ የክፍል ጓደኞች?
ጸገነት ላቀ ጋዜጠኛዋ
ኦ ጸገነት የክፍል ጓደኛሽ ነበረች እንዴ?
dorm mate ኤ ጭምር ነው።
እሺ ጸገነት ላቀ።
ጸገነት ላቀ መጣች፣ ማሂ መጣች፣ መቅዲ መጣች፣ ቤቲ መጣች። አዲስ environment ነው እንግዲህ ዩኒቨርሲቲ freshman ላይ ማለት ነው። So common course ነበረ፣ department ከዛ ነበረ የሚመረጣ የነበረው። እኔ ወደ ጤና ነበር መግባት የፈለግኩት፣ ወደ ባዮሎጂ ገባው፣ applied biology። ሰዋሲ applied biology ከገባሁበት አመት ትጀምራለች። ሰዋሲ ደግሞ ልክ አሁን ሁለተኛው አመት ላይ ባዮሎጂ ገባል። ከባዮሎጂ ደግሞ ሰዋሲ አለች። ሰዋሲ አሁን ድረስ ጓደኛዬ ናት።
ኧረ
አዎ በጣም ሰዋሲ መጣች፣ ትፋሰስ መጣች፣ ሀቢባ መጣች፣ ገኒ መጣች።
ትገናኛላችሁ?
ከሰዋሲ ጋር አሁን ቀጠሮ አለን ከሰዓት።
ኧረ እባክሽን።
አዎ ቀጠሮ አለን።
ኧረ
የምትገርም ሰው
ያው መስመር ላይ እኮ አለች፣ አልችልም በላት እያለች ነበረ። ሰዋሰው እንደምን ነሽ?
እግዚአብሔር ይመስገን።
ሰዋሲዬ
ወይ አብቻ ደህና ነሽ?
እንዴት ነሽ?
እንዴት ነሽ?
እግዚአብሔር ይመስገን። ሰዋሲዬ እንዴት ነሽ?
አለሁልሽ። እንዴት ነሽ አብዬ?
ዛሬ surprise እያደረገኝ ነው ግርማ።
ውይ ደስ ይላል በጣም። ደህና ነሽ?
በጣም በጣም ደህና ነኝ። እያነሳሳኋችሁ ነው የሐዋሳ ዩኒቨርሲቲ የነበረንን ነገር።
አዎ
እንዴት ነበረ ያኔ ዩኒቨርሲቲ ቆይታችሁ?
በጣም በጣም ደስ የሚል ቆይታ ነበረን። ሁለተኛ ዓመት ላይ ሆነን ነው የተገናኘነው። አንድ dorm ነበርን። በጣም ደስ የሚል ጊዜ ነበር የነበረን። አበባ ገጣሚ ነበረች። ግጥም ትገጥምልን ነበር። በጣም ታዝናናን ነበር እና በጣም ቆንጆ ጊዜ ነበረን።
ለሰዋሲ ግጥም ገጥሜላታለሁ። በጣም ቆንጅዬ ናት ሰዋሲ። ጸጉሯ ጀርባዋ ላይ እየወረደ ቁመቷ አጭር ልጅ ማለት ነው እና አጭር እያሉ ያበሽቋታል። አጭር የሚሏችሁ ይጠርና እድሜያቸው ሰዋሲ ብታጥር የዶርማችን ቅመም የ department ጨው ወገኔ ነበር ረጅም ልጅ
ሰዋሲ ብታጥር የክላሳችን ሰው ወገኔ ቢረዝም ለሱ ምን ጠቀመው ከሰማይ ላይ ኮከብ ሲያወርድ አላየነው ብላ ገጥማልኛለች።
ጠቀመው ሲያወርድ አላየ ነው።
እስካሁን ድረስ አነሳለሁኝ። እኔ አጭር ሲሉኝ እንዴ ጓደኛዬ እኮ እንደዚህ የገጠመችልኝ ልጅ ነኝ እያልኩኝ ፈታ ላባቸዋለሁ። እስካሁን አነሳዋለሁኝ።
ዶክተር አበባ ሰዋስውን ፍቅር ያዛት ያልሽኝ ቅድም ሁለተኛ ዓመት እዚሁ ክፍል እያላችሁ ነው እንዴ?
ደቡብ
ፍቅር የያዘሽ ያኔ ነው?
ከማ አበባ አበባ
አላልኩም ሰዋስዬ።
ከሷ በጣም በጣም ፍቅር ይዞን ነበር። ከሷ ሁላችንም
የሚያዘንጡኝ ነበረ ግርምሽ።
እሺ።
ፕሮግራም መቅረዝ የስነ ጽሁፍ እንትን ነበረ እና ከ dorm ስወጣ ጸጉሬን የሚሰራኝ የሆነ ሰው፣ ጫማ የሚጠርግልኝ የሆነ ሰው፣ ልብስ
መቅረጽ
ኧረ ዝነኛ ነበር።
የሚያዘጋጅልኝ የሆነ ሰው ጓደኞቼ በጣም supportive ነበሩ።
አዘገጃጅተን እንልካት ነበር።
እነ ጸገነትም ያኔ ነበሩ ማለት ነው።
እነ ጸግነት ነበር።
ስነ ጽሁፍ እነሱም ያዘጋጁ ነበር የምታዘጋጁት?
አንድ ላይ ነበር። አዎ
ሰዋስው እና ዶክተር አበባ እንዴት ነበረች?
ቃላት የለኝም ለመግለጽ እሷን። በጣም ጎበዝ፣ በጣም ታታሪ ናት። ማለት አሁን ጸጊ ጓደኛችን ነበረች። ጸጊም አንድ ላይ ነበርን። ብዙ መቅረዝ ላይ ብዙ ነገር አሳልፈዋል እነ ዳዊት እነ ጸጊ። እሷ ምርጥ ገጣሚ ነበረች አቢታም እና ከዚህ በላይ የሚገባት ልጅ ናት። አሁን በስነ ጽሁፍ ትልቅ ደረጃ እንድትደርስ ሁሌ ነው wish ማድረግላት። አንድ አሁን ግጥም አሳትማለች። ምንድን ነው እግዜር ቅኔ ያነሰው ምንድን ነው ቅኔ ያማረው ነው የሚል አሳትማለች እና በጣም ትልቅ ደረጃ እንድትደርስ የምመኝላት ጓደኛዬ ናት።
ቅሬ
አሁን የደረሰችበትም ደረጃ በጣም ትልቅ ነው። በጣም ደስተኛ ነኝ ጓደኛዬ እዚህ ደረጃ ደርሳ በማየቴ። በለጠ በቃ በህይወቷ የበለጠ ስኬት ላይ እንድትደርስ እመኝላታለሁ። በቃ ቃላት የለኝም ግን አበባን ለመግለጽ በጣም ታታሪ፣ በጣም ጎበዝ። Dorm ውስጥ እንኳን ስናጠና በቃ እስከ መጨረሻ ሰዓት እጇ ላይ ምግብ ይዛ ያችን እያላመጠችላ እስከ መጨረሻ ጠብታ የምትቸክል ልጅ ነበረች።
እሺ።
እኛ ትተናት ምሳ ልንበላ ስንሄድ እሷ እዛችው dorm ውስጥ የሆነች ነገር ይዛ እሷን እየበላች ነበር የምትቸክለው እና ትልቅ ስኬት ላይ መድረስ የሚገባት ልጅ ናት። አበባ በጣም ጎበዝ ተማሪ ነበረች። በጣም ጎበዝ ሰራተኛ ናት።
እስቲ ስለ መምህራኖቻችሁ እነማን ትዝ ይሏችኋል?
ታምራት የሚባል ecology መምህራችንን እናስታውሳለሁኝ።
Ecology መምህራችን ጀስተምራት teacher የት ነበርክ?
ይባላል Fishery አስተማሪያችንን በጣም እንወዳቸው ነበረ።
Fishery አዎ፣ ዶክተር ኤልያስ በጣም በጣም
Fishery በጣም በጣም ምርጥ ምርጥ መምህራኖች ናቸው ያስተማሩን። አንድ ህንድ መምህር ደግሞ ነበረን አይደለ? ራጃ ራጃ ረጅም ጊዜ።
ዶክተር ራጁ
በጣም ደስ ይላል። ሰዋስው በጣም አመሰግናለሁ። መልካም ጊዜ።
በጣም አመሰግናለሁ። እኔም ጓደኛዬ ያው መልካም ሁሉ እንዲገጥማት ከዚህ የበለጠ ከፍ ብላ እንዳያት እመኛለሁ።
እሺ እሺ።
አመሰግናለሁ እንግዳ ስላደረጋችሁኝ።
ዋስዬ አመሰግናለሁ።
በጣም አሪፍ፣ በጣም አሪፍ። እሺ
እሺ አብታዬ፣ በቃ የበኋላው ቀጠሯችን አለ አይደል?
አለ አለ አብረን እንመጣለን።
አለ አይዞሽ እኮ። እሺ።
እሺ አብዬ።
ዶክተር አበባ እዚህ የሚመጡ የያኔ መምህራኖቻቸውን የሚያመሰግኑ እንግዶች እዚህ ሰዓት ላይ አንድ ጥያቄ ይጠየቃሉ። ጥያቄውን ከመለሱ ስጦታ አላቸው። አንድ እድል ነው የሚሰጣቸው። ካልመለሱ ስጦታውም የለም። ስለዚህ አንድ ዘፈን አሰማሻለሁ። ዘፈኑ የማን እንደሆነ ትነግሪኛለሽ። ልብ በይ፣ አንድ ጊዜ ብቻ ነው እድል የምሰጥሽ። ሙዚቃውን ላሰማሽ። ይህ ዘፈን የማን ነው?
እውነት አለቀው።
አንድ እድል ነው የሚሰጥሽ።
አይ ልብሱ አዎ እኔ እንደውም ዘፈን ላይ ሙዚቃ ላይ ጎበዝ ነኝ እል ነበር።
ስጦታ እኮ አለ። ልድገምልሻ። እሺ፣ ማን ነው?
እንትኑ ልበለው እንደ ካሳ እንዲሆን ሽልማቱ እንዳያመልጠኝ። አዎ ዋሳ ላንጋኖ ልበል።
እስቲ በይ። እሺ፣
ጋሽ መልካሙ በጣም ነው የምወደው።
ዜማው እንዴት ነው?
ዋሳ ለሽርሽር ሄጄ አየሁሽ ሲዳሞ ቆንጆ እንዴት ነሽ?
በቃ ይችንማ እኔ ብያታለሁ። እንዴ ንን አይደለ።
ከዛ ነነነነነ ብዬ የሆነ እንትን አለ። አዎ ነነነነነነነነነ
ለምን አድማጮችን ሙሉን አንጋብዛቸውም?
ደስ ይለኛል።
ሐዋሳ ላንጋኖ ለጭርጭር አየሁሽ የሲዳሞ ቆንጆ እንዴት ነሽ? ሐዋሳ ላንጋኖ ለጭርጭር አየሁሽ የሲዳሞ ቆንጆ እንዴት ነሽ?
የያኔዎቹ። የተወደዳችሁና የተከበራችሁ አድማጮቻችን ሸገርን ነው እያዳመጣችሁ የምትገኙት። ፕሮግራሙ የያኔዎቹ ፕሮግራማችን ያን ያስተማሩን መምህራኖቻችን የምናመሰግንበት፣ እግረ መንገዳችንንም አብረውን የተማሩ የክፍልና የትምህርት ቤት ጓደኞቻችንን እንዲሁም የተማርንባቸውን ትምህርት ቤቶች የምናስታውስበት ፕሮግራም ነው። የዛሬዋ ያኔ ያስተማሯትን መምህራኖቿን እያመሰገነች ያለችው ዶክተር አበባ የሺጥላ ናት። ከዶክተር አበባ የሺጥላ ጋር የምናደርገው ቆይታ ይቀጥላል። የያኔዎቹ ፕሮግራሙ ነው። ሬዲዮ ጣቢያው ሸገር ኤፍኤም 102.1 ነው። አሁንም ቆይታችሁን ከኛ ጋር አድርጉ። ይህ የያኔዎቹ ፕሮግራማችን ነው። ዶክተር አበባ ከሲዳሞ ቆንጆ የመልካሙ ተበጀ ሙዚቃ በኋላ መልሰን ተገናኝተናል። አሁን በስልክ መስመር አንድ ሰው ያሰማሽ ነው። አብረሻት የተማርሽ ጓደኛሽን እየሰማሻት ነው?
እየሰማሁኝ።
ጸጊዬ
ወይዬ አበባ እንዴት ነሽ?
ደህና ነሽ ወይ?
አለሁ አለሁ። እንዴት ነው ዛሬ ከግርምሽ ጋር ተገናኛችሁ?
Dorm ላይ አንድ ላይ ነበራችሁ ጸጌ አይደል?
አዎ አንድ ላይ dorm ነበርን።
Freshman አንድ ላይ ነበር እንደውም። አዎ ጸጊ በጣም
እሷ biology department፣ እኛ DFLL ሆነን ማለት ነው፣ foreign language and literature ያው ተቀላቅለን
እና
ጸጊዬ በተለይ ከእንትኑ በላይ መቅረዝ አይደለ ስራችን የሚመስለው የነበረው ከትምህርቱ በላይ።
ወይ መቅረዝ፣ መቅረዝ በጣም ይህ በጣም መቅረዝ እኮ በቃ ቤተሰባዊነት የሚመሰረቱበት ክበብ ነው። ግን ደስ የሚለው ደግሞ ሁሉም ሰው ስለ መቅረዝ የሚያወራው ሂስ ነበር።
አዎ
በጣም በቃ የሚገርም ሂስ እና ግጥሙ ዝም ብሎ ወረድ ያለች ነገር የሆነ ሰው እዛ ሊመጣ አይችልም።
በጣም
በቃ ያይና ተሳቆ ይሄዳል፣ ይመለሳል ማለት ነው።
አዎ
ምክንያቱም እያንዳንዱ ግጥም በቃ ብትንትን ተደርጎ ነው የሚገመገመው፣ ሂስ የሚሰጥ እና ጠንካራ ጠንካራ ልጆች ገጣሚዎች እንዲመጡ ምክንያት ሆኗል። ይሄ ሂስ ምንም ይሄ አንዱ አንዱን የሚያሸማቅቅበትም አይደለም። Accept የሚያደርገው የሚቀበለው የሚጋፈጠው ነው።
አዎ
ስለዚህ በደንብ ጥሩ የስነ ጽሁፍ ብቃት እስካለ እስከቻልክ ድረስ ብቻ ነው እዛ ክበብ ውስጥ ስነ ጽሁፍን ይዘህ መቀጠል የምችለው እና እንደ አበባ አይነት ጠንካራ ልጆችን መፈጠር ችለዋል። በዛ በመቅረዝ ኪነ ጥበብ ህብረት አፍቃሪያን ማለት ነው።
ተቆንጥጠን ያደግነው
እና ዝግጅታችን
በስነ ጽሁፍ አንሰራም።
እንዴ በጣም። ከዛ ውጪ ግን ትዝ ይልሽ ከሆነ ከመቅረዝ ውጪ ገና ይሸቱ እንትን ስዕል ስል ነበር። አብርሃም እና ገና አብርሃም እንደውም የእናንተ department ልጅ ነበር አይደል?
አዎ
No፣ ፊዚክስ department ነው።
አዎ አዎ ፊዚክስ ነው። Okay እሺ።
ሰዓሊዎች ስዕል ይስላሉ።
አዎ
ከዛ ይሄ ባዶ ክፍሎች ላይ የስዕል ኤግዚቢሽን ያሳዩ ነበረ ግቢ ውስጥ።
ግጥም እንጽፍላቸዋለን።
አዎ፣ እኔና አበባ ደግሞ ከስዕሎቹ ስር ስዕሎቹ ሊገልጽ ይችላል ያልነውን ግጥም እንጽፍ ነበረ።
አዎ አዎ ኤግዚቢሽን
በዚህም በጣም የሆነ እውቅና ነበረን ማለት ነው። እና የአበባ ግጥሞች ደግሞ ለየት ይላሉ በጣም። ይሄ አተያዩዋ፣ መልእክቷ፣ ፍልስፍናዋ ምናምን አነጋጋሪ ነበሩ ግጥሞቿ። እና ያው
የሆነ ጊዜ ተቀወጠብን ትዝ ይልሻል ጸግዬ? እኔና አንቺ የሆነ ግጥም ጽፈን
አዎ እንዴ እሱማ ተይው፣ እሷ አይወራም መቼም።
ሌላ ትርጉም ተሰጠውና ግጥሙ
እስቲ እንስማ፣ እኛም እንስማ።
ኧረ
ሚዲያ ላይ የሆነ አይመስለኝም።
እንዴት እ
ግርምሽ አይሆንም፣ ለ mainstream media የሚሆን ግጥም አይደለም። ይኸውልህ ኧረ በስመ አብ በጣም መነጋገር የሆነ ግጥም በጣም የእውነት ለመናገር አበቢት በጣም ጎበዝ ገጣሚ ናት እና ያው መጽሐፍ ደግሞ መድብል ነበራት፣ እስካሁን ይዛው አፍናው ተቀምጣለች። በጣም በጉጉት የሚጠበቅ የመጽሐፍ መድብል አላት፣ የግጥም መድብል።
እኔ ደርሶኛል።
እና ለምን እስካሁን እንዳልወጣ አላውቅም።
የባለፈው አይደል? ወጥቷል እኮ።
የወጣው አለ ሌላ ሌላ አዎ አጭር
ሌላም ደግሞ አለ። የነፍስ
እናስመርቀዋለን ተብሎ እንግዲህ እኔ ምርቃት አልተጠራውም። እሱ ነበር የምጠብቀው።
ተመርቋል እንዴ?
አልተመረቀም አልተመረቀም።
አልተመረቀም።
Officially እንደዛ እየጠበቅኩኝ ነበረ።
አዎ አልተመረቀም።
እና ከዛ ውጪ
መድረኩን አንቺ ነሽ የምትመሪው።
አዎ ግዴታ አለብሽ እንጂ ጸግዬ።
ኧረ ምንም ችግር የለም አበቤት አለው።
አዎ
መቅረዝ እኮ እኔ ዋና መድረክ መሪ ነበርኩኝ እዛና እነ ግን finally በቃ በጣም በቃ ታሽቶ ታሽቶ ሁሉ ነገር የሚቀርቡት ግጥሞች ይታወቃሉ።
እኮ አዎ
በቃ መጨረሻ ላይ ያው የአበባ አንዱ ነው።
አዎ
በጣም በጉጉት የሚጠበቅ ነው መድረኩ ላይ። እና የመቅረዝ ደግሞ የሚመጣው ተማሪው መስኮት ላይ ሁሉ ነው የሚቀመጠው። ጥቅጥቅ ነው የሚለው አዳራሹ፣ ቦታ ሁሉ ጠፍቶ ማለት ነው።
ጸጌ ያኔ boss ነበረች እንዴ?
እኔማ ሰብሳቢያቸው ነኝ እኮ፣ አንብብ
እኮ boss።
አዎ አዎ
ግጥም እላለሁ፣ እሰበስባለሁ ወገቤ እስኪበጠስ።
አዎ አዎ
አበቢት ልንገራ ምን እንዳደረገች፣ እንደዚህ የሆነ ሰዓት ካለፈ ትላለች እንቅልፍ አይወስደኝም ትላለች። Dorm ውስጥ እንቅልፍ አይወስደኝም በቃ። አሁንማ ዶክተር ሆና መቼም ይሄንን ነገር ማለት ነው እኔ ዶክተር ስትሆኚ እኔ በጣም በቃ ሁሌም ነው ማስታውሰው።
ከ4 ሰዓት በላይ አልቀመጥም።
እንግዲህ ምን አይነት ምላሽ ትሰጠው ይሆናል እና ከሆነ ሰዓት በኋላ አይወስደኝም ምናምን ብላ ብቻ በአጋጣሚ ሰዓቱ አለፈ።
እሺ
ከ6 ሰዓት በኋላ ምናምን በቃ ራሴን መታመሜ ነው፣ ራሴን መታመሜ የሆነ ከየት ይመጣል ራስ ምታት መድኃኒት ተባለና አንድ dorm አለው እኮ ስነ ልቦናው ነው ዝም በያት የሆነ ቫይታሚን ነገር አለ ልስጣት አለች።
ከ4 ሰዓት በኋላ
እሺ
የራስ ምታት መድኃኒት ነው ብለን ከዛ ሰጠናት፣ ዋጠች። እሺ ተሻለሽ ስትባል ተሻለሽ።
አለች።
እና እንዴት ነው ከሕክምናው ጋር እንዴት አገኘችው እንደዚህ አይነት Placebo?
ያ placebo psychology።
ድናለው ካልሽ ይዳናል አይደለ?
አዎ ሳይኮሎጂ
መድኃኒቱ ምንም አመነች። በቃ የራስ ምታት መድኃኒት እንደተሰጣት ማለት ነው። ከዛ በቃ አንነግራትም ብለን እኛ ከየሆነ ጊዜ በኋላ ነው እንዲያውም የነገርኳት። እና ሁሌ ይገርመኛል።
ቆይቼ የሰማሁት በጣም
አንዳንዴ ታውቃለህ ይሰራል እና በአበባ ይቼዋለሁ።
ሁሌ ብዙ ይሰራል እንጂ በጣም በጣም ይሰራል።
ጋዜጠኛ ጸገነት ላቀ የዶክተር አበባ የሽጥላ የተማሪ ቤት ጓደኛ።
አመሰግናለሁ። እኔም መልካም ጊዜ ይሆንላችሁ።
አመሰግናለሁ ጸግዬ።
አሜን አሜን። ጸጌ አሪፍ።
አሜን።
ዶክተር አበባ አሁን ደግሞ ሌላ ሙዚቃ እስቲ ጋብዥን።
ሙዚቃ ማን ነዋይን ነዋይን?
ነዋይን ምን የሚለውን?
አዎ ገዳም።
ገዳም፣ እሱም ዜማውን አታውቂውም? እና የተወደዳችሁና የተከበራችሁ አድማጮቻችን የያኔዎቹን ነው እያዳመጣችሁ የምትገኙት። ገዳም የሚለውን ዘፈን በዶክተር አበባ የሺጥላ ተጋብዛችኋል። አሁንም አብራችሁን ቆዩ። ከሙዚቃው በኋላ ወደ መጨረሻው ቆይታችን እንሸጋገራለን። ገዳም የነዋይ ደበበ ይቀጥላል።
ገዳም የፍቅር ገዳም ልቤስ አንቺን አይከዳም። ስሜት ፍቅር ይልሻል አንቺስ ምን አስበሻል?
ዶክተር አበባ ከሙዚቃ ግብዣሽ በኋላ መልሰን ተገናኝተናል። እንግዲህ ቀደም ብለሽ እንደነገርሽን applied biology ነበር ሐዋሳ ዩኒቨርሲቲ ያጠናሽው። እንዴት ሆኖ ነው ደግሞ ወደ ሕክምና የገባሽው? እሱን ደግሞ ንገሪን።
በበፊቱ curriculum አልነበረም። ልክ እኔ ከጨረስኩ በኋላ አዲስ curriculum መጣ። በ natural science የተመረቁ፣ chemistry፣ biology የተመረቁ medical school join እንዲያደርጉ። Still I'm striving for አሁን ከተመረኩ በኋላ ለጋዜጠኝነት ነው ከነጸጊ ጋር ለመግባት የምፈልገው። Even የአዋሳ ዩኒቨርሲቲ ስንመረቅ ያደረግኩት ንግግር ላይ እነሱ DFL ነው የተማሩት፣ language literature ስለሆኑ እንትኑ አላቸው ወደ ስነ ጽሁፍ የመግባቱ አይደለ ወደ ጋዜጠኝነት የመግባቱ።
Literature።
እንግዲህ አደራችሁን I think የአመቱ ሴት ገጣሚ ምናምን ተብለን ተሸልመናል። እኔም ጸጊም የስነ ጽሁፍ ሰውና የገጣሚ ተብሎ ዋንጫ ተሸልመናል ስንመረቅ፣ እኔም ጸጊም ተሸልመናል። እና እዛ መድረክ ላይ እኔ ምን አልኩ? አደራ እንግዲህ ስነ ጽሁፍ ጋር የምትገቡ፣ ጋዜጠኝነት ጋር የምትገቡ ሰዎች ውሰዱኝና ጋዜጠኛ አድርጉኝ፣ በባዮሎጂ ተመርቄ ማለት ነው። እዛ አጋጣሚ የሆነ ማስታወቂያ አየሁኝ፣ የ medical school ማስታወቂያ፣ እና exam ነበረው entrance ምናምን ምናምን፣ እና አባቴ ስኳር ታመመ። So ማን ሊያክመው ይችላል ማለት definitely ማንም ያክመዋል፣ ግን የራስ ሰው ሲያክምሃል አይደለ take care ማድረግ የምትፈልገው። ሐኪም መሆን ፈለግኩ፣ በጣም ፈለግኩኝ፣ በጣም ከምነግር በላይ። እና ተወዳደርኩ፣ ተፈተንኩ ምናምን ምናምን ነገር join አደረግኩ። እስቲ ከልጅነቴ ጀምሮ እንደ ልጆች አሁን ሐኪም መሆን እፈልጋለሁ ምናምን ይላሉ አይደል ብዬ አላቅም።
ያው
ጋዜጠኛ ነው የምለው ከልጅነቴ ጀምሮ።
ስለዚህ ራሴን ማየት ነበረብኝ። Really ፈልገዋለሁ ምናምን አይነት ነገር ሐኪም መሆኑን ወይ ዝም ብዬ በሙቅታ ነው አሁን ለአባቴ ብዬ የምገባው? በጣም እንትን ነበረው። So ምን ወሰንኩኝ፣ ከ B በታች ማመጣ ከሆነ ጥሩ ሐኪም መሆን አልችልም፣ ስለዚህ አልገባም ብዬ ወሰንኩኝ። አልቀጥልም፣ ትቼው እወጣለሁ አይነት ነገር ብዬ ወሰንኩኝ። እና ከ B በታች ሳልወርድ ስቀጥል እንዲሁ እንደፈራሁት እንትን አይደለም፣ ቀጠልኩት በቃ። ከዛ እንትን እያልክ ስትመጣ by the way የስነ ጽሁፍ ሰው ሆነ ሐኪም ስትሆን ህይወትን የምታይበት መንገድ በጣም ይለያል። አንተ ልብ እንዴት እንደምትገርም ብታውቅ፣ እንዴት አድርጊ ትጽፈውና ለማን ላሳየው ትላለህ። ልብ ስትመታ contraction ኑ አለ አይደል? Molecular level ሄደህ ስታየው ተአምር ነው። አንጎል እንትንን መረጃ የሚያስተላልፍበት nervous system ኣችን ተአምር ነው። አንድ ሴት አርግዛ ከመጀመሪያ ጀምራ እስክትወልድ ያለውን ነገር witness ስታደርገው ተአምር ነው። ይህን ደግሞ ስነ ጽሁፍ ስታስገባበት የሚገርም ነገር ይወጣዋል። የሚገርም አንዳንዴ እንደውም audience ኡ ነው እንትን የሚል medical term ኦችን እንዴት አድርገህ ታስረዳዋለህ ለ audience ኡ ከ medical እንትን ውጭ ላለ ሰው ማለት። ከዛ ውጭ እያንዳንዱ ነገር የታመመው ሰው፣ አስታማሚው፣ የተቸገረው ሰው፣ ሰው ላይ አይደለም የምንማረው። ግጥም ጽፌላቸዋለሁኝ ለተማርንባቸው ሰው። So እንደው enjoy በተለይ undergraduate በደንብ medical school enjoy ነው ያደረግኩት። ሁለቱንም አንድ ላይ ይዤው ማለት ነው።
ዶክተር አበባ፣ አሁንም ደግሞ ወደ አንደኛው የዩኒቨርሲቲ ቆይታሽ በተለይ medical school እየተማርሽ ጓደኞችሽ ከሆኑ የሕክምና ባለሙያዎች መካከል አንዱ ጋር ደውያለሁ። እሳቸው እሱን ጓደኛሽ ሲናገር ትሰሚያለሽ፣ ማን እንደሆነ ትነግሪኛለሽ። ጤና ይስጥልኝ።
አብሮ ይስጥልን፣ አብሮ ይስጥልን። እስኪ ይለያል ጉዱ ዛሬ።
እኔ እናንተ እየተነጋገርን ድምፅህን ሰምታ ማን ነው የሚለውን ጥያቄ እንድትመልስልኝ ነው። ጉዳያችን የመምህራኖች ነውና የመምህራን ዋጋ ለአንተ ምን ያህል ነው ወይም እንዴት ይገለጻል?
እኔ ከእያንዳንዱ ውጤታማ ዘርፍ የትኛውም name it ጥራ የፈለግከው ጀርባ አሉ እና በእውነት በየትኛውም line ላይ እኔ እንጃ ዘርዝር agriculture፣ math፣ physics፣ technology whatever በለው ከጀርባው ያለ የሀገሪቱ በቃ የሰብአዊነት እንትናችን ላይ ወሳኝ part ናቸው ብዬ ነው ማምነው ዘማ። እና ምንም undeniably በጣም important ደግሞ በጣም respectful የሆነ ነው ማለት ልጆችን ከታች መቅረጽ ከላይ ያለውንም የሆነ አዲስ chapter ነው፣ አዲስ world የሚያሳዩን ነው። እና መምህራን በጣም respect ክብር የሚገባቸው individual ኦችም ዘርፉ በጣም ክብር የሚገባው ነው። እንደዛ ነው ምለው እኔ።
በጣም አመሰግናለሁ ዶክተር አውቅሻቸው።
ዶክተር ሀያቱ ነው።
እስካሁን እንዴት እንደውም ጊዜ ፈጅታለች ታውቃለህ።
በጣም
ቀደም ብዬ ነው ያወቅሁት።
አይ አላወቅሽም፣ እንደ ድንግርግር እንዳለሽ ነው ያየሁት።
ዶክተር ሀያቱ በድጋሚ አመሰግናለሁኝ። እንዴት ነው የዩኒቨርሲቲ ቆይታችሁ?
ብዙ ጊዜ ከማሳለፍ day to day አሁንም cowork አብረን የስራም ባልደረባ ነን፣ undergrad ም አብረን ተምረናል እና ብዙ መልከ ብዙ እንትን ናት ማለት ሐኪም ናት፣ internist ናት። መጽሐፍ እንዳላት hopefully ታውቃለህ። ሚዲያ ላይ art ኡ ላይ ራሱ በጣም እንደውም ከ art ኡ ላይ በጣም ትልቅ role ወይም በደንብ ጎበዝ ናት። እና በትምህርት ቤት በኩል እንደው አንሱ ካልከኝ አንዴ undergrad አበቢት ምን አትረሳውም። በእርግጥ undergrad እኛ እንደ medical ተማሪ እንዲህ anatomy እንማራለን። የሰው ልጆች part አለ አይደለ? እየተማርን እና የልብ ትምህርት ክፍል part ነበረ እየተማርን የነበረው። እንደ ተማሪ ያው interested የምትሆነው ይሄ ቀኝ የደም ቅዳ ነው፣ ይሄ ደም መልስ ነው፣ ይሄኛው እንደዚህ ወደ ሳምባ የሚረጨው ነው ምናምን medical term ኦች እንትን ባለለ እንደዚህ እያለን ከዛ በኋላ ካለፈ በኋላ አንድ ግጥም ተጽፎ አየሁኝና አነበበች። ማለት perspective በጣም የተለየ window እንደ አንድ medical ተማሪ ስለ ልብ በሽታው part ኦቹ፣ ክፍሎቹ፣ function ኑ ነው obsessed የምትሆነው እንደ medical ተማሪ። የእሷ part ደግሞ ሌላ ነበረ። ማለት ያ ልብ ይሄ ልብ ይዛ እየቆረጥን ነው። ያው በዚሁ አጋጣሚ እነዚህም ሰዎችን ራሳቸውን ለሰጡ ለኛ ለ medical ተማሪ ለ medical profession ኑ ማመስገን ፈልጋለሁ። እነዛ እንደዚህ ፍቃድ ሆነው ሲሰጡ አካል እየቆረጥን በምናይበት time ነበር ዶክተር አበባ ይህ ልብ በዚህ ልብ ውስጥ ያለፈች ወይም በዚህ ይህን ልብ ውስጥ የቀረች እንስት ወይም ልጅ ቤት የሆነ አለ የለም የሚል ሌላ view። እስኪ አበባ በዛ ትዝ ይልሻ መቼስ አትረሺውም አበባ I think።
አዎ አስታውሳለሁ እያልኩት ነበር። አዎ
አዎ፣ እና ያኔ እንደዛ ብላ በቃ ገብተዋል። Multi dimension ነው ከእንትኑ በዛ የምታይበት ነገር። እና ያ moment ኡ ትዝ የሚለኝ ወይም ከሚሉኝ በጣም ብዙ ነገሮች እንደ worthy ዛሬ እንደው ቢታወስ worthy ነው ብለው ወይም እኔ click አድርጎኝ ከሄዱ moment ኦች ነው ብዬ ማለት እወዳለሁ። አሁንም ደግሞ አጋጣሚ ሆኖ undergrad ም postgrad ም አንድ ትምህርት ቤት ውስጥ ነው የተማርነው።
አንድ ግቢ ነው የተማርነው።
ጅማ ዩኒቨርሲቲ ነው postgrad የተማርነው። Undergrad ዲላ ዩኒቨርሲቲ ነው የተማርነው። እና የእሷ ማን ማን እንደምጠራ አላቅም። Undergrad ዶክተር ጌታቸው የ
Gynecologist ኡ ዶክተር ጌታቸው፣ ዶክተር ተስፋ ነው፣
obstetrics፣ yeah፣ መቼ የአንቺ favorite ማን እንደሆነ አላውቅም።
ዶክተር ግርማ ያኒት አሁን
ዶክተር ግርማ ያኒታው በጣም ዲሲፕሊን የሆነ፣ timing ኡ በጣም professional የሆነ መምህር። በእርግጥም yeah፣ የዶክተር ግርማ የአባቱ ስም I'm sorry, I don't remember።
አባቢ ዶክተር ግርማ አባቢ መሰለኝ።
Yeah, okay፣ ያው የያኒት ሆስፒታል ባለቤት ነው። ትክክል። Internist ሆነው ያስተማሩን ዶክተር አዲስ አሉ። በዛ የነበሩት ከ pediatrics ክፍል እነ ዶክተር ያብባል
ወንድሜ ዶክተር ወንድሜ ነህ አንጋፋ።
እነዚህ ያሉ። ከ postgrad ም በጣም ብዙ መምህራኖች ዛሬ መምህራን ቀን በማመስገን ከሆነ እንደዚሁም thank you የምንላቸው አይነት ከሆነ እኔ አሁን ዶክተር ወንድሜ ነህ pediatrics ናቸው። በጣም ነባር መምህር ናቸው። እዛ የዲላ ዩኒቨርሲቲ የህጻናት ሕክምና አባል ናቸው እና በጣም የሆነ እንደ medical እንትን የሆነ የትዝ ከሚል ብዙ ትዝ የሚሉን አሉ by the way፣ ግን ደግሞ specially በሱ እንደ አንድ professionalism እንዲ feel እንድናደርግ ካደረጉን ነው። ከ postgrad መምህራኖች አሉን፣ እነ Prof ከዲላ ከጅማ ዩኒቨርሲቲ staff ኦች እነ ፕሮፌሰር ኢሳያስ፣ እነ ፕሮፌሰር ዳንኤል፣ እነ ዶክተር ኤልሳ፣ እነ ዶክተር ታደሰ፣ እነዚህ ጥቂት
እነዚህ ሁሉ በእናንተ ህይወት ውስጥ ዋጋ አላቸው? የለየት ያለ ነገር አላቸው ወይ ስላስተማሯችሁ ነው?
በጣም
Definitely ያ የሆነ patient ስታይ ትዝ ይላል መምህርህ እንደዚህ እንደዚህ ብሎ የነገረ። Really በቃ እያንዳንዱ የሆነ brick አለ አይደለም፣ building block ራስህ እንደ ቤት ብታስብ የሆነች ጡብ እያስቀመጠ ነው የሚሄድልህ የዛ ቤት። ወይ አንተ እንደ ሙሉ እንኳን አትሆንም መቼም በትምህርት ሂደት ላይ ያ በሚገነባው ቤትህ ላይ እያንዳንዱ የሆነ ጡብ እያስቀመጠ ይሄዳል። እዛ የሆነች corner የሆነች እንትን ላይ አሻራ እየጣለ ነው የሚሄደው ነው ብላ።
ዶክተር አያቱ የዶክተር አበባ የሺጥላ የሕክምና ትምህርት ቤት ጓደኛ፣ በጣም ነው የማመሰግነው። አንድ ቀን አንተም ዩኒቨርሲቲ ላይ አሁን የጠራሃቸውን መምህራኖችን ጨምሮ እታች ክፍልም elementary ም high school ም ያስተማሩን መምህራኖችን መተን እንደምታመሰግን አድርጋለሁ። ለአሁን ላመስግን።
ኢንሻአላህ። እሺ፣ በጣም ነው የማመሰግነው ለሰጠኸኝ እድልም።
እሺ፣ እሺ፣
ዶክተር አበባ በዚሁ አጋጣሚ ስለ መምህራን ብዙ እንደምትል ተስፋ አደርጋለሁ። መልካም ጊዜ፣ መልካም፣ አመሰግናለሁ።
መልካም።
አመሰግናለሁ ዶክተር። በነገር ላይ የዶርማቸውም ልጅ ጭምር ነበርኩኝ።
እንዴት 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 ዶርማቸው ውስጥ ገባሽ ታዲያ?
ጓደኞቼ ናቸው። More inclination ወደ እሱ ነው፣ ወደ እነሱ ነው፣ ወደ ወንዶቹ ጋር ምናምን አይነት እና even proctor እኔ ላይ ብዙ አይጨክንም። አንዴ ጮክ ብዬ ስስቅ እነሱ dorm ቁጭ ብዬ መጣ ከፈታየና አንቺ ነሽ አለና ሄደ።
ስለዚህ ልዩ ትዝታ አላችሁ ማለት ነው።
በጣም አንድ dorm እነሱ ጋር ነው ማጠናው ምናምን አይነት ነገር። እና
እንግዲህ የትምህርት ዓለሙን ተሻግረሽ አሁን ደግሞ በሕክምናውም በመምህርነትም በገጣሚነቱም በደራሲነቱም ስራ ላይ ነው ያለሽው። ምናልባት ያኔ አብረውሽ የተማሩ ያኔ ያስተማሩሽ መምህራኖች የያኔዋ ትንሿ አበባ የሺጥላ የት ነው ያለችው ቢሉ የት ነች እንበላቸው?
አሁን ወልቂጤ ዩኒቨርሲቲ እዛ መምህርም ሐኪም ነኝ። ከዛ ተጨማሪ ደግሞ በሳምንት 2-3 ቀን እዚህ NBC ቴሌቪዥን ላይ ቋሚ የጤና ፕሮግራም አዘጋጃለሁ። እሁድ ረፋድ 4 ሰዓት ላይ ቢከታተሉ አሪፍ አሪፍ የጤና መረጃዎች አሉ። ከዛ ውጪ advocacy ላይ ይሰራሉ። በተለይ ተላላፊ ያልሆኑ በሽታዎች ስኳር፣ ግፊት፣ ኮሌስትሮል፣ ክብደት አሁን እየታከምንባቸው ሕክምናዎች ልክ አይደሉም ከሚሉት መካከል ልክ አይደሉም ሳይሆን በቂ አይደሉም። በተለይ የስነ ምግብ ሕክምና ብዙ ያልተወራለት ግን በጣም ለውጥ ማምጣት የሚችል ነው ከስኳር ግፊት ጋር በተያያዘ እና ያንን advocacy ላይ research ላይ ጭምር እየሰራሁኝ ነው ያለሁት።
መጽሐፎች ጽፈሻል?
መጽሐፍ ጽፌያለሁ።
ስንት መጽሐፍ ጻፍሽ?
አንድ የግጥም መጽሐፍ፣ አንድ ደግሞ አጫጭር መጽሐፍቶች፣ አጫጭር ታሪኮች ከጓደኞቼ ጋር፣ ከስምንት ጓደኞቼ ጋር አንድ ላይ።
የነፍስ ኩያሞች።
የነፍስ ኩያሞች ይላል።
ዶክተር አበባ፣ ዛሬ አንቺ ለቆምሽበት ለደረስሽበት ከወላጆችሽ እገዛ ድጋፍ፣ ከአንቺ ጥረት ትጋት ባሻገር የመምህራኖች አስተዋጽኦ የላቀ ነው። ለመሆኑ እነኛ መምህራኖችሽ ወይም እነዛ አስተማሪዎችሽ ዋጋቸው ምን ያህል ነው?
አትሰፍረውም። ከባድ ማለት የምሬን ነው። እንትን እንስትልብኛለች ይሄን ብቻ ለማለት ማለት ነው። ብዙ ነው ማለት ጥልቅ ነው ብለው ይሻላል። በጣም depth አለው ከብዙ ነገሮች አንጻር። እኔ እንደው ወደኋላ እንዳልመለስብህ እንጂ አሁን ዶክተር ኢሳያስ ብሎ፣ ፕሮፌሰር ኢሳያስ ብሎ የነገረ ዶክተር ሀያቱ፣ ፕሮፌሰር ኢሳያስ በቃ ስርት ሲያደርግህ ምናምን ነገር አለ እኮ፣ ሳይንሱን አንብበህ ታውቃለህ። Experience matter ያደርጋል አይደለም? ቁጭ ቁጭ አድርገው ሲገጣጥሙን እኛ ሀሳብ፣ እውቀት፣ ንባብ ምናምኖቹን ግጥምጥም ሲያደርጉን ነው ፊልም አድርገው እና ጥልቅ ነው ውለታቸው።
ዶክተር አበባ፣ ብዙ ነገር ነው ያነሳ ነው። በመጨረሻ ቆይታችን እንዴት ነበረ?
በጣም ደስ ይላል።
እውነት?
Free ሆኜ አወራሁ።
እኔም free ሆኜ ጠየቅኩሽ።
አዎ፣ ለዛ ነው እኮ ጠያቂው ነው።
ዶክተር አበባ፣ ከስቱዲዮ ታዲያ አንቺ በምትጋብዥ ሙዚቃ ብንወጣስ የማንን ትጋብዥናለሽ?
ጂጂን እናርጋት። ጉራማይሌ።
የጂጂ ጉራማይሌ።
ማረከኝ ስለ ከንፈሩ ገሎኛል ደሞ ከሞትኩበት ፍቅር ያስነሳኝ dear my love ይለኛል ከዚያም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ልነጋገር ጉራማይሌ ልጁ ጉራማይሌ ቋንቋ።
የተወደዳችሁና የተከበራችሁ አድማጮቻችን፣ የዛሬው የያኔዎቹ ፕሮግራማችን ይኸው ነበረ። ፕሮግራሙን በቀረጻው ጋሽ ደበላ ቱቲ፣ በቅንብሩ ደራርቱ ሰለሞን አብረው የነበሩ በጣም አድርጌ አመሰግናችኋለሁ። ሳምንት ሌላ የያኔ መምህራቸውን ከሚያመሰግኑ እንግዳ ጋር ጠብቃችኋለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። ይህ የያኔዎቹ ፕሮግራማችን ነበረ።
አይኑን ማረከኝ ስለ